الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين። ያው የባለፈው ሼኽ የተጠየቁትን ጥያቄ በተመለከተ ነበር። هل من تسمى بالسلفي يعتبر متحزبا፣ ሰለፊይ ተብሎ የተጠራ ሰው ሒዝብይ ወይንም ደግሞ ፓርቲያዊ አካሄድ የሚሄድ ተብሎ ይወቀሳል ወይ በዚህ ብለው ተብሎ ተጠይቀው ነበር። ፈውዛን ሐፊዘሁላህ አላህ ይጠብቃቸውና ሰለፊይ መባል ትክክለኛ ሰውየው እውነትም መንሃጀ ሰለፍን የሚከተል ከሆነ ይሰማ ሰለፊየን ሰለፊይ ይባላል፣ ሰለፊይ ይባላል። ይህንን የነ ሸይኹል ኢስላምና እንዲሁም የሌሎችን የተለያዩ ጥቅሶችን ተመልክተን ነበረ። ወደ ሰለፍያነትና ወደ ኢኽዋንያነት፣ ተብሊግይነት፣ ሱሩርይነት የጠራ ሰው ተውበት ይጠየቃል፣ አለበለዛ ግን ዋ መገደል አለበት ብሎ ነበር። አይተልቀር ነው አይደል? ወደ ኢኽዋንይነት የጠራ፣ ወደ ሱሩርያነት የጠራ፣ እንዲሁም ደግሞ ወደ ተብሊግነት የጠራ ጋ ወደ ሰለፍያም የጠራ ብሎ አብሮ ደምሮ ተናግሮ ነበረ። ከስህተት የተመልሻለሁኝ ብሏል። ነገር ግን ከስህተት አመላለስ ከይፍያው ትክክለኛ ያልሆነ ነው። ምናልባት መመለሱን ብንፈቅደውም ደስ ቢልም በጎን በትክክል መመለስ ያለበት ነገር ነው። በወረቀት በተወሰነች ብጣሽ ሳይሆን ሰውየው ባጠፋው ጥፋት ነው ወደ ሰዎች ያንን ጥፋቱን እርማቱን ማስኬድ ያለበት፣ ወደ ሁሉም ህዝብ እንዲደርስ ማለት ነው። በወረቀት ትንሽ ንጣይ ወረቀት ጻፍ ጻፍ አድርጎ ይኸው ተውበት አድርጌያለሁ ቢል በድምፅ የተለቀቀ ነገር በወረቀት አትመልሰው። ስለዚህ በድምፅ የለቀቀውን በድምፁ ማስተካከል አለበት፣ ሰፋ ማድረግ አለበት። ሌሎችም ነጥቦችን ተመልክተናል በዚህ ጉዳይ ላይ ማለት ነው። ታላቁ ዓሊም እብኑ ባዝ እሳቸው ንግግር ላይ ነበረ የደረስነው። ሰለፍይ ተብሎ መጠራት ይቻላል ወይ? ሰዎች የሂዝብያ የፓርቲ አንድ አድርጓታል። ነገር ግን የሂዝብያነትን መገለጫ ሁና የምትመጣበት አለ። እንደ ሰዎች አጠራር ነው፣ እንደ ግንዛቤያቸው እንዳካሄዳቸው ነው። የፓርቲ መጠሪያ ካደረጓት አዎ ተነጋግረናል። ማንን ይመስል ብለናል። ኑሩ ሰለፊያ ፊ ሚስር ግብጽ ላይ ያለውን ይመስል ኑሩ ሰለፊያ ነው የሚባለው። ኑሩ ሰለፊያ ይባላል። እነ መሐመድ ሐሳን የሚባሉት የሚመሩት ባለ ነሳኢሙ ረሕማ የሚባል አላቸው ቻናል፣ በዛ ላይ ነው መርዛቸውን የሚረጩት ማለት ነው። እንደ ዛሬ ነሲሐ እንደሚባለው እነዛም ድሮ እኽዋን ላይ ረድ ማድረግ ጀምረው ነው የመጡት። ሲመጡ እኽዋንን እየደበደቡ አሁንም ራሱ እኽዋን ላይ ረድ ያደርጋሉ። የሚገርም ማለት ነው። እኽዋን ላይ ረድ ያደርጋሉ። ከእኽዋን የባሰ ግን ይሰራሉ። የእኽዋን መሰላሎች ይሏቸዋል እዛው ራሱ ማለት ነው። ልክ ህዝብዮች ወይንም ደግሞ ልክ ራሳቸው ጀምዕዮች፣ እነዛም ምንድናቸው? ጀምዕዮች ናቸው። ምን ጀምዕየቱ ኢሕያእ ቱራስ አብዱራህማን አብዱልኻሊቅ የሚባለው ኩዌት ላይ የመሰረታት ያች ናት። ዓለም ላይ ያለት ኡሙል ጀምዕያት ይሄ ጀምዕየቱ ኢሕያእ ቱራስ የምትባለዋ ናት። የጀምዕዮች ሁሉ እናት ሐውለል ዓለም ያለችው ማለት ነው። በእሷ ስር ነው የሚንቀሳቀሱ። እሷ ናት። የኮረጁትም ከሷ ነው። አስተዳደራቸው ከሷ ነው። እነማን ጀምዕዮች የሚወስዱት ይህንን ሁሉ እስጢያድ አድርጋ አዲና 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 በውስጡ አስገብተዋለች። እንዳለ ቃልቻ የተባለ ተሰሚነት ያለው ማን ነው ትላለች፣ ታጠናለች፣ ትሄዳለች። ቀስ ብላ ከኋላ በኩል ጉድለት ያለበትን ኢኮኖሚ ጉድለት፣ የትዳር ጉድለት፣ የምን ጉድለት ካለ በዛ በኩል ትገባለች፣ ትይዛለች። አሁን ኑሩ ሰለፊያ የሚባለው ግብጽ ላይ ያለው ይገርማቸዋል። ተወዳድሮ ፓርላማ ገብቶ ነበረ ሲሲ እስከመጣበት ሰዓት ድረስ ማለት ነው። አብዱራህማን ሲሲ የሚባለው አሁን የግብጽ አስተዳደርን የሚመራው እሱ ኢኽዋኖችን ሲገለብጥ ያው እነሱም ፓርላማው ተበተነ እንጂ አለበለዛ እነሱም ራሱ ተወዳድረው ወደ 25% መቀመጫ አግኝተው ነበር ፓርላማ ውስጥ። መጀመሪያ ሰላማዊ ሰልፍ ክልክል ነው ብለው ሲናገሩ ኋላ ላይ አይ ይሄ ነገር ኢኽዋኑ ሊቆጣጠሩ ስለሆነ እኛም የምንግባበት አሉ። ወደ ሰላማዊ ሰልፉ አላህ አክበር ብሎ ጀመረላቸው። መሐመድ ሐሳን የሚባለው ተከታትለው ወጡ እንዳለ አደባባይ አብረው ከኢኽዋን ጋር። እንደዚህ ነው። መጀመሪያ ምን ይሉሃል? መጀመሪያ ያለብሱብሃል። ኢኽዋን መጥፎ ነው፣ ጥሩ አይደለም፣ እሱ እንደዚህ ነው እንደዚህ ነው ይሉህና ኋላ ላይ ደግሞ ምን ይፈጥራሉ? ሌላ ምክንያት። ኢኽዋን ከተቆጣጠረው እንደዚህ ስለሚሆን እኛም የምንግባበት ይላሉ። ቴሌቪዥን ነው የምጡት ብዙ ነው። እንደዚህ ነው እና ኑሩ ሰለፊያ ተብሎ ተሰይሟል። فكذلك ኑሩ እንትን ሰለፊየቱል ጂሃዲያ ኩዌት ላይ ያለውን ይመስል وكذلك في الحبشة ሀበሻ ውስጥ ደግሞ ሰለፊዮች ነን ብለው ጀምዕየቱ ናጂያ أو الهالكة ይሏታል። ليست بناجية لأنها مخالفة لشرع الله።
እነዚህን ይመስል ሰለፍዮች እያሉ ራሳቸውን ዘዕም ያደርጋሉ። هم حزبيون على الحقيقة በእውነት ካየነው እንደዛ ነው። እስኪ ሰለፍያ ተብሎ መሰየም እንዴት ነው በሚለው የታላቁን ዓሊም እንመልከት። فأجاب سماحته ክቡር የተከበሩት ታላቅ ሊቅ እንዲህ ብለው ይመልሳሉ رحمه الله። إذا كان صادقا እውነተኛ ከሆነ አንድ ሰው እኔ ሰለፍይ ነኝ ሲል እውነተኛ ከሆነ أنه أثري أو أنه سلفي ሰለፍይ በመሆኑ አተርይ በመሆኑ እውነተኛ ከሆነ لا بأس ችግር የለም፣ ችግር የለም። ራስን ማጽዳት ራስን ለራስ የጀነት ትኬት ለሌሎች የጀሃነም ትኬት መቁረጥ አይደለም ወይ እያሉ ፍልስፍና ይፈላሰፋሉ። ይሄ ሸልፍ ተራ የሚፈለሰፍ ነው እንጂ የሸሪዓ ጥቅስ አይደለም። ታላላቅ ሊቆች እንዲህ ይላሉ። أنه أثري አተርይ መሆኑ أو أنه سلفي ወይ ሰለፍይ መሆኑ እውነተኛ ከሆነ لا بأس ችግር የለም። مثلما كان السلف يقول ቀደምቶችም ይሉ ነበር፣ فلان سلفي فلان سلفي ይባባሉ ነበር። እንትና እኮ ሰለፍይ ነው፣ እንትና እኮ ሰለፍይ ነው፣ እንትና አአ እንደዚህ አይነት የጀህምያ አካሄድ የለበትም፣ የቀደርያ አካሄድ የሙዕተዚላ አካሄድ የለበትም፣ ሰለፍይ ነው፣ فلان سلفي ይባባሉ ነበር። تزكية لا بد منها የማይቀር የሆነ ራስን ማጽዳት ነው። አዎ ዋጅባ ግዳጅ ነው። أنا سلفي أنا أتبع منهج السلف ማለት ነው። ራስን ማጽዳት ማጥራት አለብህ። أنا لست أحباشيا እኔ አሕባሽያ አይደለሁም። أنا لست إخوانيا ولا سروريا ولا تبلغيا ولا جمعيا بل أنا سلفي ትላለህ። ራስን ከነሱ መንሃጅ ተበሪ እያደረግክ እያጸዳህ ነው። እንደውም تزكية لا بد منها የማትቀር የሆነች ራስን ማጥሪያ ማለት ነው። نعم ሙስሊም ነኝ ትላለህ አይደል? ሙስሊም ነኝ ማለትስ ምን ማለት ነው? ሰጥ ለጥ ብሎ ለጌታው ታዛዥ፣ ለጌታው ያጎበደደ፣ አላህን የሚገዛ ብለህ ልትገልጽ ነው አይደል? ነው እኮ፣ ያው እኮ ነው። تزكية لا بد منها። ይህንኛውም እኔ ሰለፎችን ተከታይ ነኝ ማለት ነው። تزكية لا بد منها تزكية واجبة ይላሉ። ይሄ የማን ነው? የኢብኑ ባዝ من محاضرة مسجلة مسجل ከሆኑ ሙሐደራዎች record የተደረገ ሙሐደራ የተወሰደ ነው። بعنوان حق المسلم የሚለው ካሴት ላይ ታገኘዋለህ። በ1413 እንደ ሂጅራ አቆጣጠር በጣኢፍ ላይ ያደረጉት ነው ማለት ነው። እዛ ዳዕዋ ላይ ነው ይሄ ያለው። ويقول الشيخ በክር አቡ ዘይድ፣ በክር አቡ ዘይድ የሚባሉት ከፈትወ ዳኢማዎች ውስጥ አንዱ ነበሩ። ታላቅ ነው። ሕልየቱ ጣሊብል ዕልምን የጻፏት ማለት ነው። ማን ሸርሐውላቸዋል? እብን ዑሰይሚን رحمه الله። እና እንዲህ ይላሉ እሳቸው ደግሞ وإذا قيل ከተባለ السلف أو السلفيون السلف أو السلفيون ሰለፍ ወይንም ደግሞ ሰለፍዮች ከተባለ وإذا قيل السلف أو السلفيون أو لجادتهم ወይ ደግሞ ለጎዳናቸው السلفية ከተባለ فهي هنا نسبة እየተጠጋች ነው። ሰለፍያ ከተባለች ለጎዳናቸውም فهي هنا እዚህ ቦታ ላይ ሰለፍያ نسبة إلى السلف السلفيون أو السلفية لجادتهم ማለት ነው። ጃዳ ማለት ምንድን ነው? طريقتهم ማለት ነው። ጎዳናቸው ሰለፍያ ከተባለች ሰዎቹም ሰለፍዩን ከተባሉ فهي هنا نسبة ኒስባ ነው። إلى السلف الصالح ወደ ሰለፉን ሳሊሕ ኒስባ ነው። ወደ እነሱ ተጠግተው ነው ማለት ነው። መናሃጇ ወደ ማን ተጠግታለች? ወደ ሰለፍ። ምን ተባለች? መናሃጇ፣ አካሄዷ፣ ጎዳናዋ፣ የምንሄድባት የምንጓዝባት ጎዳና ምን ትባላለች? ሰለፍያ፣ الدعوة السلفية እንላለን። የሰለፍያ ዳዕዋ እንላለን። ሰው አይደለም ጎዳናው። አንተ ደግሞ ሰለፍይ ነህ ትላለህ። ሰለፍዮች አሰለፍዩን ስትል ደግሞ ለነማን ነው? ለሰዎች ነው። ተግባባን አይደል? ይሄ ማለት ነው። ጃዳ የምትባል ጎዳናዋ ናት። አሰለፍያ ጃዳ ናት፣ እሷ ጎዳና። ስለዚህ أو لجادتهم ወይ ለጎዳናቸው አሰለፍያ ከተባለ فهي هنا نسبة إلى السلف الصالح ወደ ሰለፉን ሳሊሕ እየተወሰደ ነው። ሰለፍም የሚለው ቃል ይጠቀማሉ አንዳንድ ጊዜ ለዚህኛው ራሱ ማለት ነው። السلف الصالح እኛ የምናውቃቸው ቀደምቶች ናቸው አይደል? በቋንቋ ደረጃ አምጥተህ ልትጠቀመውም ትችላለህ። لا السلف የሚለውን ማለት ነው። ስለዚህ السلفيون ከተባለ أو لجادتهم ወይ ለጎዳናቸው ደግሞ السلفية ከተባለች فهي هنا نسبة إلى السلف الصالح ወደ ሰለፉን ሳሊሕ የተዘመደች ናት። جميع الصحابة ሶሐቢይ ሁሉ ሙሉ በሙሉ فمن تبعهم ሶሐቦችንም بإحسان أي بيقين ከልባቸው እነሱንም የተከተሉ እነዛን ይይዛል። دون من مالت بهم الأهواء ዝንባሌ ስሜቶች ያዘነብሏቸው ሲቀሩ።
ስሜት የጋለባቸው፣ ስሜት የነዳቸው፣ ከሰለፎች ያለያያቸው ስሜታቸው ليسوا بسلفيين ሰለፍዮች አይባሉ። وإن تسموا بها ቢሰየሙም نحن هذا مجرد زعم ራቁቱን አረፍተ ነገር ብቻ ነው፣ ወይንም ደግሞ ልብስ ነው፣ ፍሬ የለውም ውስጥ ላይ قشر بلا لب ይባላል። እንደዚህ አይነቱ ገለባ ምን የሌለው ውስጡ ፍሬ የሌለው አስኳሉ የሌለ ገለባ ሽልቃቂ የምትለው ማለት ነው። ታውቃለህ? ሽልቃቂ የበቆሎ ሽልቃቂ ወድቋል። ምን ውስጡ የለም፣ በቃ የለም። በቆሎ አትለውም እኮ ያለ ምን ነው የሚባለው? ሽልቃቂ ነው። በቆሎ ብትለውም ልብሱ ብቻ ነው ያለው፣ የለው ውስጡ ምንም የለው። قشر بلا لب دون من مالت بهم الأهواء ዝንባሌ መስመር ያስለቀቃቸው ሲቀሩ በትክክል ሶሐቦችን ለተከተሉት ስም ናት السلفيون የሚለው። السلف የሚለው ለቀደምቶች፣ ለታቢዕዮች፣ ለታቢዓት ታቢዖች السلف ይባላል። ወደ እነሱ የተጠጋ السلفيون ጃደቱሁም ጎዳናቸው ምን ትባላለች? السلفية ትባላለች። ይሄንን የሚሆነው እነማን ናቸው? إلى السلف الصالح ወደ ሰለፉን الصالح ኒስባ ነው፣ ወደዛ መጠጋት ነው መደመር ነው አለ። አዎ جميع الصحابة ሶሐባን ሁሉና فمن تبعهم بإحسان እነሱንም በትክክል ከልቡ የተከተላቸው دون من مالت بهم الأهواء በስሜት ወይንም ደግሞ ፍላጎት ያዘነበላቸው ሲቀሩ እነሱ ሰለፊዮች አይባሉም። حتى السلف الصالح ቀደምቶቹ ምን አይባሉም? السلف الصالح አይባሉም። ሺዓቶች ድሮ የተፈጠሩት ሙርጂዓዎች፣ ኸዋሪጆች እነዛ ሰለፉ ሳሊህ ይባላሉ እንዴ? አይባሉም። نحن نتبع الكتاب والسنة بفهم السلف الصالح ስትል ኸዋሪጆች ይወጣሉ። በዘመኑ የነበሩ በሰሃባ ዘመን ነበሩ፣ ይወጣሉ። እነሱ السلف الصالح የሚለው ውስጥ አይገቡም። የተበላሸ መንሃጅ ስለሆነ ዛሬም ላይ ያሉት ሰለፊዮች ነን ቢሉም እንኳ አይገቡም። ኸዋሪጆቹ እንደዚሁ ይወጣሉ። ማንኛውም ሕዝብይ ማለት ነው። ስለዚህ دون من مالت بهم الأهواء ዝንባሌ መስመር ያስለቀቀቻቸው ያዘነበለቻቸው ሲቀሩ በትክክል ሶሐባን የተከተለ ነው እዚህ ውስጥ የሚገባው። والثابتون على منهج النبوة በንቡዋ ጎዳና ላይ የጸኑ ናቸው እነዛ ናቸው። نسبوا إلى سلفهم الصالح ወደ ቀደምቶቻቸው ወደ ደጋጎቹ ተጠግተው ነው في ذلك ባካሄድ فقيل لهم ተባሉ السلف ተባሉ السلفيون ተባሉ والنسبة إليهم سلفيون ያስብላል ማለት ነው። والنسبة إليهم አንድ ከሆንክ أنا سلفي وهو سلفي ብለህ ትናገራለህ። وعليه እንግዲህ ይህንን መሰረት በማድረግ የምናገኘው ነገር አለ። وعليه ይህም መሰረት በማድረግ ማለት ነው ምን አለ? فإن لفظ السلف السلف የሚለው ቃል يعني السلف الصالح ማለት ነው። السلف الصالح ማለት ነው። ነገር ግን ሰለፍ የሚለው በቋንቋ ደረጃ ስናየው كل من تقدم من آبائك وأجدادك አይደል? ሰለፍ ይባላል። ለምሳሌ እነ ኢብኑ ዑሰይሚን ሰለፎቻችን ናቸው። እነ ኢማሙል አልባኒ ሰለፎች ናቸው። ከምን አንጻር? ከሉጋ አጠቃቀም አንጻር። أما في الاصطلاح السلف الصالح ከተባለ ቀደምቶቹ ሶስቱ ክፍለ ዘመን ውስጥ ያሉት ናቸው። ወደ እነሱ ሲጠጋ ሰለፊይ أو السلفيون፣ ጃዳዋ ደግሞ ሰለፊያ ትባላለች። ባይሆን ሴት ከሴት ጋር ይገናኛል። አንዷን ሴት هي سلفية ትላለ፣ ጎዳናውም ሰለፊያ ትላለ። ይገናኛሉ። አገባቡን አይተህ የምትረዳው ነው ማለት ነው። ተግባባን አይደል? በዚህ ነው እንግዲህ የመጣው ቃሉ ይሄ ነው። وهذا اللفظ عند الإطلاق ይህ ቃል በልቅ በጥቅም ላይ በዋለ ጊዜ يعني كل سالك ማንኛውንም የገባ في الاقتداء بالصحابة ሶሐቦችን በመከተል ላይ ያለን ሁሉ አምቆ ይይዝላል። حتى ولو كان في عصرنا እኛ ዘመን ውስጥ ለምን አይሆንም? በእኛ ዘመን አሁን ባለንበት وهكذا እንደዚሁ ነው። وعلى هذا كلمة أهل العلم የአህለል ዕልሞችም ንግግር በዚሁ ላይ ነው። በዚሁ ላይ ነው ንግግሩ። በቋንቋ አጠቃቀም ደረጃ ኢጥላቅ ሲደረግ كل سالك في الاقتداء بالصحابة ሰሐቢዮችን በመከተል የሰሐቦችን ጎዳና የተከተለ ሁሉ እዚህ ውስጥ ይገባል። ولو كان في عصرنا በእኛ ዘመን እንኳ ቢሆን ሰለፍ ብለው የተጠቀሙበት አጋጣሚ አለና ነው። وعلى هذا كلمة أهل العلم በዚሁ ላይ ነው ያለው። فهي نسبة ليس لها رسوم ኒስባና ሰለፊያ ስትላት መንሃጇን ሰለፍይ ነኝ ስትላንተ እነዛም ሰለፍዮች ናቸው ብለህ ስትናገር በሰሃቦች ጎዳና ላይ ያሉትን። فهي نسبة ليس لها رسوم ምንም አይነት ህግ የሌላት ናት። ምንም አይነት ጽሁፍ written የሆነ rule ወይንም ደግሞ የተቀመጠ ህግ የላትም። ህጓ ምን ብቻ ነው? الكتاب والسنة رسوم የላትም። فهي نسبة ليس لها رسوم written የሆነ ጽሁፍ ወይንም ህግ የላትም። خرجت የምትወጣበት ህግ የላትም። عن مقتضى الكتاب والسنة ከሐዲስና ከቁርአን ጥቅስ ያፈነገጠ ራሱን የቻለ በጽሁፍ የሰፈረ ህግ የላትም። ከሐዲስ ከቁርአን ያፈነገጠ ህግ የላትም። أما الإخوانيون ምን አላቸው? لهم رسوم ምን አላቸው? ህግ አላቸው። قاعدة العشرين የምትባል 20ዋ መሰረታዊ ነጥብ የምትጓዝባት ማን ይቺ ጀማዓ የምትጓዝባት ብለው አውጥተዋል። ስለዚህ ህዝብዮች ናቸው። አላ ደግሞ ሩሱማቸው ደግሞ ምንድን ነው? خارجة عن الكتاب والسنة። ለምን? لأنهم يقولون نجتمع على ما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። هذه قاعدتهم። ይቺ አንዷ ቃዒዳቸው ናት ከ20 ቃዒዳዎች። هذه القاعدة خارجة عن الكتاب والسنة ያፈነገጠች ናት። አካሄዷ በጣም የሚያስጠላ ነው። حتى ራሱ نجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። الجملة الأولى فنعم، أما الجملة الثانية መስተካከል አለባት ይላሉ ሸይኹል አልባኒ رحمه الله። ለምን በተስማማንበት እንቀጥል፣ እሺ፣ ባልተስማማንበት ግን ምክንያት እንሰጣጥ። ይህች አካሄድ እነማን የሚናገሩት በትክክል አስቀምጧታል። ኢንጂነር በድሩ የሚባለው ያስቀምጣታል። እንደው ራሷ ነው ማለት ነው። እንቻቻል፣ እኛም ኡዝር እንሰጣት በሚባለው ነገር ላይ ነው። ይሄንን እንዳለ አሸክሞት ይሄዳል። ይሄንን ኡማ መርዝ የሆነ አረፍተ ነገር ነው። መውሊድ የሚያወጣውንም አትናገር ቢድዓ ነው ብለው ጮሆ ይሄዳሉ እንደ የለም። ውስጣቸው አንድ ትንሽ መጠቅ ያለ ወይንም ሮጥ ያለ ማነው ሸሰይድ የሚባለው አለ፣ ሙፈሲር ምናምን የሚሉት ማለት ነው። አንዳንድ ጊዜ መውሊድ ቢድዓ ነው ብሎ ይናገርባቸዋል። ሌሎቹ አይናገር የለም ዝም። መሐመድ አሚዲንም ዶክተር ጀይላኒም እንግዲህ የመጅሊሱ ኃላፊ ነው ብለው ምን ስልጣን ሰጥተው ይሄ መውሊድ ቢድዓ ነው፣ ቢድዓ ላይ እታው ጥሩ አይደለም እንደዚህ ይናገራሉ። አአ የለም ድብን ብለው ነው የሚቀመጡት። ድብን ልጉም ብለው ማለት ነው። أعوذ بالله أعوذ بالله። نجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። ይህች ቃዒዳ ናት የማገደቻቸው። ይህችን ቃዒዳ ከጣስክ አንተ ያሰናብቱሃል፣ ያሰናብቱሃል። ተመልከት፣ ይቺ ቃዒዳ የምትገርም ولينصح بعضنا بعضا فيما اختلفنا فيه፣ በተጋጨንበት ከፊል ከፊላችን ይምከር እንላለን ነው የሚሉት። ማን? ሸይኹል አልባኒ رحمه الله። እብን ዑሰይሚን ጁምላው እንዳለ የተሳሳተ ነው ነው የሚሉት እሳቸው ሙሉን ጁምላው نجتمع فيما اتفقنا عليه ራሱ ትክክል አይደለም ይላሉ። እኔ እናንተ የተስማማንበት ላይ እንቀጥል እንዴት ይባላል? ሸሪዓ ይስማማበታል አይስማማበትም ገና check መደረግ አለበት። ተግባባን አይደል? እንጂ አለበለዚያ ያሲን ኑሩና አቡበክር እኮ ተስማምተዋል በሆነ ላይ አላይቀ አያስኬድም ይላሉ። በትክክል ከሸሪዓው ጋር ይሄዳሉ የሚለው መጀመሪያ መመልከት አለብን። ስለዚህ እቺ ቃዒዳ የመሰለች ይሄ ማን ያወጣላቸው ነው? ሐሰኑል በና ያወጣው ቃዒዳ ነው። አንድ ያዝልኝ። የጀመዮችን ቃዒዳ ደግሞ ማን ያወጣላቸው? እኛ በጻፍንላችሁና ባወጣነው ሕግ መሰረት የምትሄዱ ከሆነ መቀጠል ትችላላችሁ ብለው እኮ ነው የሚያስፈርሟቸው። ማን ነው የሚያወጣው? ማን ነው የሚያወጣው? ከቢሮ ነው የሚወጣው። የነሱ ደግሞ ቃዒዳ ይሄንን ባማከለ መልኩ ነው ዳዕዋችሁን ማስኬድ ያለባችሁ። አለበለዛ ምናችሁ ይቀማል፣ ፈቃዳችሁ ይነጠቃል ይባላሉ። ቃዒዳቸው የሚወጣው ከቢሮ ነው። የነዚህ የማን የባሰ ይመስልሃል? የማን የባሰ ይመስልሃል? የጀመዮች። ይሄ ያነበብነው አይደለም፣ እኛ አይደለም የጻፍነው። ያልተጻፈም አላነበብንም፣ የተጻፈውን አንብበናል። አንብብ አዩሃል ጀምዕይ እኛ ላይ ከመጮህ በፊት ብለናል። አንብብ የራስህን ጉድ እኛ ጋር ምን አያያዘ? እዛው ጓሮ ተቀምጧል። ጉዳ ጉድህን እዛው ጓሮ ተመልከት እያለ ነው። እኛ ጋር ይጮሃሉ። እንደዚህ ነው ለማፈ እዚህ ከምትል እዛ አንብበው እስኪ ኪታብ የተጻፈልህን አማርኛውን አይቀበሉም፣ አያነቡም የተጻፈው። አንተ ጋር ዝም ብለው ውጭ ላይ መጯጯህ ነው የሚፈልጉት። አንጯጯህም እንደዚህ የለም። አድርሰህ ዞር ነው ማለት ያለብህ። ተዋቸው። ተቀበል አይደል? በተለይ ጀምዕዮችን እኽዋን ትንሽ እንኳ የሆነ ነገር ብታቀበለው የሚቀበል ሰው አለ። እነዚህኞቹ ድርቅ ያሉ ናቸው። አትጨቃጨቅ ከነሱ ጋር አትጨቃጨቃቸው። ንገርና ሂድ። እዛው ጓሮ እያነበብንለት እንዴት አድርጎ እንደሚያለብሰው ይገርምሃል። እየተነበበ እያነበብ ነው። እኛ ባወጣንላችሁ ሕግ መሰረት ልትሄዱ ተብሎ ነው ደንቡ የሚወጣው። ታዲያ ያንን ደንብ ነው እየተከተሉ ያሉት። ለምን? አለበለዚያ ምኑ ይወረሳል? ይወረሳላ ንብረቱ። ይሄ ነው፣ እዛው የራሳቸው ነው። ከዛ ላይ በአናታቸው የለቀቁባቸው ደግሞ የኢትዮጵያ የህጎች ሁሉ የበላይ የሆነው ህግ በማክበርና በማስከበር እንተባበራለን ብለው ነው የፈረሙት። ለእኛ በቂያችን ነው ይሄ።
እንደው እንዲህ ቢያጦዙት ይችን ብቻ ይዘህ መሞገት ትችላለህ። እንኳን በ20 የሚቆጠር እንከን እያለባት ማለት ነው። እንደው ግልጽ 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 የሆነ አንድ የሚበቃ። ስለዚህ ተነጋግረናል። ቃዒዳ የራሳቸው ሩሱም አላቸው። ተመልከት። فهي نسبة ይሄ እኮ ይሸፈናል፣ አይወጣ አደባባይ ላይ ለህዝብ አይቀርብ። የእንደ እኽዋኖች አውጥተው እኛ ሐሰኑል በና የጻፉልን 20 ቃዒዳዎች አሉ እነሱን ነው የምንከተለው ብሎ ይናገራል። እንደ አደባባይ ላይ ወጥቶ መርካቶና ሽልፍ ተራ አይንም እንደዚህ መጨረሻ እኮ የሚገርሙ እኮ ናቸው። ድብቆች፣ ስውሮች የሚገርሙ ለምን አካሄድ መርዛማ አካሄድ ነው የሚሄዱ። እነዚህኞችም የነሱ ግልባጭ ስለሆኑ የአንድ ሰንቲም ሁለት ገጽታ ማለት ነው ጀምዕዮችና ኢኽዋኖች። ስለዚህ በዚህ ነው ቀኝ እጅ ግራ እጅ። فهي نسبة ليس لها رسوم ሰለፍያ ليس لها رسوم የሆነ የራሷ ህግና ደንብ የላትም። خرجت عن مقتضى الكتاب والسنة ከሐዲስ ከቁርአን የወጣችበት የራሷ ህግ ደንብ የላትም። وهي نسبة ኒስባ ናት፣ መዘመድ ናት፣ መጠጋት ናት፣ መደመር ናት። لم تنفصل لحظة واحدة ለአንድ ደቂቃ ሰከንድ ያክል ተለይታ አታውቅም። عن الصدر الأول ከመጀመሪያው ትውልድ ለአንድ ደቂቃ ያክል የላትም። ራሷ ቋሚ ሆና የምትሄድበት በራሷ መንገድ ሰለፍያ ያ የነሱ ቅጅ የነሱ መንገድ ጎዳና እነሱ ባነጠፉት እነሱ በተረዱት አረዳድ ላይ ነው የሚሄዱት ማለት ነው። ሐዲስና ቁርአንን ሰለፎቻችን ተረድተው በሄዱበት በዛ የምትሄድ ናት። ሰለፍያ ለራሷ ወጥታ ለሆነ ሰዓት የራሴ መንሃጅ ቆይማ ብላ የሄደችበት የራሷ ለሕዛ የተለየችበት የለም። بل هي منهم وإليهم እሷ ከነሱ ናት ወደ እነሱም ናት። ማን ሰለፍያ? ሰለፍዮች እንደዛ ናቸው። منهم وإليهم منهم ከነሱ ነው የሚይዙት አይደል እንዴ? ከነሱ ነው የሚይዙት ምንን? መንሃጃቸውን፣ አካሄዳቸውን፣ ዳዕዋ ስልታቸውን ከነሱ ነው። منهم ከነሱ ናቸው፣ ከነሱ አባልም ናቸው። وإليهم ወደ እነሱም ናቸው። የሚጣሩትም ወደ ማን ነው? ወደ እነሱ ነው፣ ወደ ሰለፉን الصالح። منهم وإليهم ከነሱ ወደ እነሱ ነው። وأما من خالفهم እነሱን የተቃረነማ ሰለፎችን باسم በስምም أو رسم ወይ በህግም فلا ከነሱ አይደለም፣ ከነሱ አይደለም፣ لا ከሰለፊዮችም አይደለም፣ ومن السلف الصالح ም አይደለም። وإن عاش بينهم በመካከላቸው ቢኖርም وعاصرهم በዘመናቸው ቢሆንም በነማን በሰለፎች መካከል ቢኖርም إذا كان جهميا أو مرجئا أو خوارج أو خارجيا ከሆነ فليس منهم ከነሱ አይደለም። وإن عاش فيما بينهم በመካከላቸው ቢኖርም በዘመናቸው በዛን ጊዜ ታላላቅ ሰሐቢዮች እያሉ ወይንም ደግሞ እነ ሐሰኑል በስሪ ረሒመሁላህ እያሉ እነማን ነበሩ? ሙዕተዚላዎች እዚህ ነበሩ። እነ ኢማሙ አህመድ ጋር የሚከራከሩ ምኖች ነበሩ? ጀህምያዎች ቅጥል ያሉ ነበሩ። በነዛ በታላላቅ እንቁ የኢስላም ኮከቦች የሚባሉት መካከል ላይ እያሉ ولكن ليسوا منهم ከነሱ አይደሉም። وإن عاشوا فيما بينهم ቢኖሩ ለምን ዋናው አንድ የሚያደርግህ ምኑ ነው? ሐዲሱ ቁርአኑ ጎዳናው ነው እንጂ እድሜ አይደለም፣ ዘመን አይደለም የሚያገናኘን መገናኘት ዘመን አለ። حكم الانتماء ገጽ 46 ላይ ይናገራሉ። الثاني ويقول أيضا ይላሉ ሸኽ አሁንም በክር አቡ ዘይድ كن سلفيا على الجادة كن سلفيا على الجادة ምረኛ ሰለፍይ ይሁን፣ ትክክለኛ የሚሰራ የሚያወራ አይደለም፣ የሚሰራ የሚመስል አይደለም፣ የሚሆን ሁን። በትክክል በትክክል እውነተኛ ሰለፍይ ሁን። አለበለዛ በስሙ ራሱ ትጠየቅበታለህ። ሰለፍይ ነኝ እያልክ ሰው አታተራምስ፣ ሰው አትበጥብጥ፣ መኖሪያ አታሳጣ። መቁም ስቅል እያወጣ አንተ የኢኽዋንኛ አንተም ማሰራበት ከሆነ ተጠያቂ ነህ። በቃ ሰለፍይ ሁን በእዕቲቃደን اعتقادا وعملا وسلوكا وأخلاقا በዚህ ላይ መሄድ አለብን፣ የግድ ነው። كن سلفيا على الجادة ከዚች ይዘው ኪታብ ጽፈዋል። ሸኽዮ ነው ቀድሞ የተናገራት። كن سلفيا على الجادة ኪታብ ላይ አስፍሯታል። እሱ ግን በዚች ስም ኪታብ ተጽፏል። አየህ የኪታብ ስም ሆነ ትልቅ ማለት ይቻ አረፍተ ነገር ታላላቅ ሰዎች የሚናገሩት ንግግር ብዙ እምቅ ነገር ነው የሚናገሩት፣ የሚያምር ማለት ነው። كن سلفيا على الجادة حلية طالب العلم ገጽ 8 ላይ አለ። كن سلفيا على الجادة كن ሁን سلفيا የሰለፎች ተከታይ ሁን። على الجادة على الجادة ማለት ምንድን ነው? ምረኛ ሁን ማለት ነው። على الجادة ማለት በዛች ጎዳና ላይ ማለት ነው። እነሱ በሄዱባት ጎዳና ላይ የነሱ ተከታይ ሁን፣ አብረሃቸው ንጎድ ማለት ነው። በዛ ጎዳና ላይ ተጓዝበት ተጓዝበት። በዛ كن سلفيا على الجادة ምረኛ ሰለፍይ ሁን። أقول هذه النسبة جارية في كتب التراجم والسير። أقول እኔ ደግሞ ጨምርልሃለሁ። ይሄም ማን ነው የሚለው? አቡ ፈርሃን ምን ይልሃል?
أقول هذه النسبة ሰለፍያ የምትለዋ جارية ትፈሳለች፣ ትገኛለች። في كتب التراجم والسير እሲራና ሰዎች ተርጀማ ህይወት ታሪክ የሚናገሩ ኪታቦች ላይ ታገኛታለህ። جارية ትፈሳለች ማለት ምንድነው? እየተነገረች ነው ማለት ነው። እየተነገረች ታገኛታለህ ማለት ነው። فهذا الإمام الذهبي أيو እኒህ እንኳ ታላቁ ኢማሙ الذهبي يقول እንዲህ ይላሉ في ترجمة محمد بن محمد البهراني ስለሚባለው ሰውዬ وكان ይላሉ ሲገልጹ ማለት ነው። ሲየሩ አዕላም النبلاء ሙዕጀሙ الشيوخ የሚለው ላይ ሲየሩ አዕላም النبلاء ሙዕጀሙ الشيوخ وكان دينا ዲነኛ ነበር፣ خيرا ምርጥ ሰው ነበር፣ سلفيا ይኸው سلفيا ሰለፍይ ነበር ማለት ምንድነው? فهم السلف የሚከተል ليس جهميا ولا معتزليا አልነበረም። بل سلفيا بل كان سلفيا ሰለፍይ ነበር። ይሄው እንደዚህ ተብሎ ይገለጻል። ሙዕጀሙ الشيوخ ሁለተኛው ሙጀለድ 280 አትሰነጣጥቁን وهو سماكم المسلمين እኛ ሙስሊም ብሎናል፣ በቃ ከሙስሊም ውጭ ሌላ ስማና አንፈልግም ይልሃል ይላሉ አይደለም? አዎ ይሄ የኢኽዋንዮች ጥሪ ነው። የኢኽዋንዮች ጥሪ ነው። ሰለፊያ ሙስሊም ምን ሺዓውም ሙስሊም፣ እሺ አህባሾችሳ ምንድን ናቸው? ሙስሊም። እናንተም ሙስሊም፣ እንትንም ሙስሊም፣ ያንኛውም ሙስሊም። ሙስሊም በሚለው ጀነራል ስም ስር ብንሰበሰብ እንዴት አድርገህ ሰውን አቂዳውን ታስተካክለዋለህ? እና ወደ እስላም ነው የምትለው አይደል? ወደ ማን እየጠራህ ነው ማለት ነው? ሲመጣ እዚህ ጉረንቶ ውስጥ እነማንን ያገኛል? በዚህ ስያሜ ማለት ነው። በዚህ ስያሜ ሙስሊም፣ አህባሽ ሙስሊም፣ ያ ሙስሊም ብለው ይሰጡሃል መጀመሪያ። ስለዚህ ምን ያደርጋሉ? ከጠራህ በኋላ ማን ውስጥ ሊገባ ነው? አህባሽ ትረከበዋለች። ሙስሊሞች ነን ማለት ነው። ሙስሊሞቹ ውስጥ ራሱ ኡማው 73 ይከፈላል ተብሏል። ሁሉም የራሱን የራሱን እየያዘ ወጥቷል። እናውቃለን። ኢኽዋንዮች ናቸው፣ ተብሊግያ አለ፣ ሱፍያ አለ፣ አህባሽ አለ፣ ሰለፊዮች አሉ። ሰለፊዮች ምንድን ናቸው ሲባል ፈህመ ሰለፍን የሚከተሉ በአቂዳቸውም በአኽላቃቸውም በዳዕዋቸውም በማንኛውም ሙዓመላቸው ነው። እንዴ አዎ እኔ ከነሱ መቀላቀል አለብኝ እንደዚህማ ከሆነ ይላል። ወደ ሐቂቃው ጎዳና ይመጣል። አህሉ ሱነት ወልጀማዓ አህሉ ሱነት ወልጀማዓ ራሱ አህባሽ እንኳን አልተቃወመችም እኮ። አህሉ ሱነት ወልጀማዓ ሱፊ የሚለውን ጨመረችበት እንጂ ፖለቲከኞች ስለሆኑ እነዚህ መለጠጥ ይፈልጋሉ፣ ህዝብ ይፈልጋሉ፣ mass ያንን ስለሚፈልግ አቧት በታትኑን ይላል። ገበሬ ደግሞ የነጋዴ ይሄ ነው የሚያሳምረው። እንዲሁ ለምን ይበታትኑናል? እንደው ሰለፍይ ድሮ እኮ አናውቅም ነበር፣ ሱፍይ ሰለፍይ ከሚሉ ሙስሊሞች ነን ቢሉ አይሻልም ይላል። እንግዲህ ሻይ እየጠጣ የሚታሰብ ነው፣ የዋህ ነው። ኪታብ ቀርቶ የሚያስበው አይደለም። Calculation ነው፣ ጭንቅላት የወለደው ነው። ይህን አይደለም እኛ የምናየው። ما قال العلماء ዑለማዎች ምን አሉ? ቀደምቶች ምን አሉ? ሰለፍ የሚለው ነብዩ ተናግረውታል። አዎ نعم السلف أنا لك አሏል። እኔ ያማርኩ ተቀዳሚ ነኝ አሉ ለፋጡማ ነብዩ عليه الصلاة والسلام። ሰለፍ የሚለው ለሰለፎች ይውላል። ሰለፍ የሚለው ለቀደምቶች ከዋለ የነሱን ጎዳና የሚከተል ወደ እነሱ ይነሰባል። አላህም ራሱ ምን ብሏል? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه من المهاجرين والأنصار والسابقون الأولون من المسلمين አይባልም ነበር። ግን ምን አላቸው? የማዕረግ ስማቸውን من المهاجرين والأنصار አላቸው አላህ Subhanahu Wa Ta'ala። የማዕረግ ስም ነው። ትክክል የሚያምር ነው። እኛም አሁን ሰለፊዮች ተብለን ብንሰየም ምንድነው መልማንያ የሚከለክለው ምንድነው? እንኳን የዑለማ የታላላቆች ንግግር እያለ እንኳን ማስረጃ እያለ እንኳን መፍሰስ እየቻልን ማለት ነው። ጣኢፋ ብለዋል። لا تزال طائفة لا تزال مسلم لا يزال مسلمون أو قليلون አይደለም ያሉት። ቀላል የተወሰኑ ቁጥራቸው ቢያንስ ሙስሊሞች አይወገዱም ሳይሆን ምንድነው ያሉት? ጣኢፋ። ነብዩ ጣኢፋ የሚለውን ለምን ሰጡ? ግልጽ አይደለም ሐዲሱ። ግን የፖለቲካ ወሬ ነው የሚያወሩትና ነው እነሱ። ስለዚህ የለም እያሉ ይጨቃጨቃሉ። እሺ وقال في ترجمة أحمد بن أحمد بن نعمة المقدسي ለሚባለው ኒዕመት አልመቅደሲ ለሚባለው እንዲህ ይላሉ። አሕመድ ብን አሕመድ አልመቅደሲ ማለት ነው። ለዚህ ምን ይላሉ? وكان على عقيدة السلف ይህ ሰው ደግሞ ነበረ وكان على عقيدة السلف በሰለፎች አቂዳ ላይ ነበረ አሉ። በሙስሊሞች አቂዳ ላይ ነበረ። ሙስሊም ያለው ሳታከፍረው ጀማዓዝ ውስጥ የሚቀመጥ አለ። ከእስልምና ይወጣሉ የማትላቸው በእስልምና ስር የሚኖሩ አሉ። በዚህ ጥላ ስር ማለት ነው። የሆነ አኽጣ የሆነ ሙብተዲ ሆኖ ይኖራል። ሳታከፍረው የሚያከፍር ቢድዓ ሳይሰራ ማለት ነው። እንደዚህ አይነት አለ።
ተግባባን አይደል? እዚህ ስር ሁሉም ደግሞ تحت الإسلام ሙስሊሞችንን እያለ ነው ሁሉም እየታገለ ያለው። ታዲያ ምን ታደርጋለህ? ለዚህ ነው እንግዲህ كان على عقيدة السلف ይባላል። ሰለፍ ሰለፊ فالنسبة إلى السلف ወደ ሰለፎች መዘመድ ያም ሙዕጀሙ ሽዩኽ ነው። አንደኛው ጥራዝ 34ኛው ገጽ ላይ فالنسبة إلى السلف ወደ ሰለፎች መዘመድ نسبة لا بد منها የማይቀር መጠጋት ነው። حتى يتبين السلفي الحق من المتستر ከሚደበቀው እውነተኛው ሰለፍይ እንዲጋለጥ من المتستر خلفهم ከሰለፎች ኋላ የሚደበቅን ለማስወጣት። አየህ ሙተሰቲር አለ። ሙተሰቲር በእነ አቡበክር የሚነግድ የለም እንዴ? በእነ ዑመር የሚነግድ የለም እንዴ? በእነ ዑስማን የሚነግድ የለም? በኢማሙ ሻፊዒ የሚነግድ የለም አለ። በኢማሙ አሕመድ የሚነግድ የለም አለ። ይሄ ነጋዴ እንዲጋለጥ ሰለፍዮችንን እያንዳንዷን ይኸው እንደዚህ ነው የምንሄደው ትለዋለህ። እንደዚህ የማይሄድን ታስወጣለህ። የዛን ጊዜ ይጋለጣል። አየህ እንደዚህ ነው የሚጋለጠው። ዝም ብለህ ግን እስላም ስር ካልከው የሚከተለውም የማይከተለውም አብሮ ይደመራል። እንደ ሂሳብ ማለት ነው። አብሮ ዝም ብሎ መደመር መደመር ነው። ሲደመር ሲባዛ ማለት ነው። ተግባባናል። እንደዛ እንዳይሆን ነው። ስለዚህ ለምንድን ነው نسبة لا بد منها የማይቀር የሆነ መዘመድ ነው። حتى يتبين السلفي الحق እውነተኛው ምረኛው ሰለፍይ እውነተኛው ሰለፍይ እንዲገለጽ من المتستر ከሚደበቀው ሰለፊ خلفهم ከሰለፎች ኋላ وحتى لا يلتبس الأمر ጉዳዩም አሻሚ እንዳይሆን ነው። على كل من يريد الاقتداء بهم እነሱም መከተል የፈለገ ሁሉ ምን እንዲሆንለት ነው? ግልጽ እንዲሆንለት ነው። وحتى لا يلتبس እንዳያምታታ ነው። الأمر ጉዳዩ እንዳያምታታ ነው። على كل من يريد الاقتداء بهم እነሱም መከተል ለፈለገ وينسج على منوالهم በእነሱም አርብ መስራት ለፈለገ። አርብ ታውቃላችሁ? ሸማኔ እንደዚህ እያደረገ እንደዚህ የሚመታበት አለ አይደል? እንደዚህ የሚመታበት ማለት ነው። አርብ በአርብ መስራት በላጋ ነው። ይሄ በላጋ አካሄድ እንትን ገለጻ ነው። በእነሱ አርብ መስራት የፈለገ የአቂዳ አርብ አላቸው እነሱ የሰሩበት በዛ መስራት የፈለገ ሐዲስ ቁርአንን እየተጠቀሙ ነው አይደል? መንዋላቸው ያንን ነው። ምንም ያው አቂዳቸው፣ አኽላቃቸው፣ ሙዓመላቸው፣ ሱሉካቸው ያንን በተከተለ ነው። በሰለፎች አርብ መስራት የፈለገ ግልጽ እንዲሆንለት ነው። ምን የመጣው ሰለፊ የሚለው ሰለፍያ ዳዕዋ የወጣቸው ለዚህ ነው። በሰለፎች አርብ መስራት የፈለገ ግልጽ ይሆንለታል እነማንም መከተል እንዳለበት። አለበለዚያ ቀውጢ ነው። የትኛውም መስጂድ፣ የትኛውም ቦታ፣ ማንኛውም ሸኽ ላይ ቅልቅል ነው የሚለው እንዳለ የነርፍ ወል ነው የሚሆነው። ድብልቅልቁ የወጣ ማለት ነው። ድብልቅልቁ የወጣ እነሱም እኮ አይሉህም፣ እነሱም አይሉ ይኸው እነሱም ራሱ እባካችሁ ሙስሊሞች ነን የሚሉት ሰዎች ራሱ አንተን እኮ ስም ይሰጡሃል ሌላ አይደል እንዴ? አዎ አህባሽ ለምን አህባሽ አህባሽ ብለው ሌላ እኮ ስም ይሰጣሉ። ሌላ ለዚህኛው ለሰለፊዮች የሆነ ስም ይሰጣሉ፣ ለዛኛው የሆነ ስም ይሰጣሉ። ግን ለሰው ይምሰል ሲናገሩ አቡኛ ሙስሊሞች ነን እነ ፈተና ናቸው ወላሂ። ወየንሱጅ አላ መንዋሊህም በእነሱ አርብ መስራትም የፈለገ በእነማን አርብ አልኳችሁ? በሰለፎች አርብ መስራት የፈለገም ምን እንደሆንለት ግልጽ እንደሆንለት መንሃጁ። ለዚህ ነው ሰለፍያ ዳዕዋ ተብሎ ግልጽ ተብሎ ለብቻው መውጣት አለበት። ሰለፎችን የሚከተል እዛ ይገባል። ዝም ብሎ የፖለቲካ ወሬ ደግሞ እዛች አይመጣም፣ አይደርስም። ሰለፍዮች ጋር አያስኬደውማ። ፖለቲካን እንደፈለገ እየዘረጠጠ አያወራም፣ እንደፈለገ አያወራም፣ ይገድበዋል። ገለጻም ላይ ይገድበዋል። እውነታዋን አስቀምጥ ነው የሚባለው። መጥቶ እኛ ወሩን ሙሉ ማክበር ጥሩ ነው፣ ነብዩን አንድ ቀን ብቻ ለምን እናስባቸዋለን? ወሩን ሙሉ እናስብ ይላል። እንደ ሰለፍዮች መካከል ቆሞ ማን ያስተናግረዋል ይሄንን? ስለዚህ እንደዛ አይሄድም። ሜዳ አይደለም፣ በወርቃቃ ሜዳ የፈለገ የመጣ የፈለገውን የሚያወራበት አይደለም። መንሃጁ ግልጽ ነው በደንብ። ፈኢዛ ከሱረት المذاهب المنحرفة ያፈነገጡ እንትን መዝሃቦች ጎዳናዎች ሲበዙ፣ ወልሕዝብያቱ ዳላ የጠመሙ አንጃዎች ሲበዙ፣ አልሙድላ ሌላንም አጥማሚ የሆኑ አንጃዎች ሲበዙ፣ ፈኢነ አህለል ሐቅ አህሉል ሐቅ ዩዕሊኑነ አዋጅ ይላሉ። انتسابهم إلى السلف ወደ ሰለፎች መጠጋታቸውን አዋጅ ብለዋል። ወይንም ደግሞ አዋጅ ይነግራሉ በየዘመናቱ من أجل البراءة ለምን ራሳቸውን ነፃ ለማድረግ ممن خالفهم ሰለፎችን ከተቃረነ ራሳቸውን ለማጽዳት ምን ይላሉ? نحن السلفيون እኛ أهل السنة والجماعة ሰለፍዮች ነን። أهل السنة والجماعة ናችሁ? አዎ ሰለፍዮችም ነን። أهل الحديث፣ أهل الآثر፣ السلفيون طائفة منصورة፣ الفرقة الناجية ይሄ ሁሉ የአንዷ ቡድን የአንዷ ቡድን ስም ነው፣ የተለያየ አይደለም። እዛ ማዶ አህሉ ሱነት ወልጀማዓ፣ አህሉ ሱነት ወልጀማዓ ነን የሚል ኢኽዋንይ ካለ فليس بأهل السنة والجماعة፣ السنة من أهل السنة والجماعة አይደለም። حزبيون يخالفون السلف። ስለዚህ يعلنون انتسابهم መዘመዳቸውን ያውጃሉ፣ إلى السلف ወደ ሰለፎች ማለት ነው። من أجل البراءة ممن خلفهم ከኋላቸው ካሉት እነሱን ከተቃረኑት፣ ከነማን እንትን ያሉ ممن خالفهم ሰለፎችን ከተቃረኑት ራሳቸውን ለማውጣት። والله تعالى يقول لنبيه والمؤمنين አላህ ለነቢይ عليه الصلاة والسلام እና ለአማንያኖች እንዲህ ይላቸዋል። فإن تولوا እምቢ ካሉ፣ እነዚህን ሰዎች ወደ እስላም ዳዕዋ አድርጋችሁላቸው ወደ ዓቂዳው እምብየው ካሉ فقولوا በሏቸው፣ فقولوا اشهدوا መስክሩ በሏቸው፣ بأنا مسلمون ሀያ እኛ ሙስሊሞች ነን መስክሩ በሏቸው። ተግባባን አይደል? አዎ አለ አላህ سبحانه وتعالى ነቢዩንና አማንያንን። እኛም ፈህመ ሰለፍን ትከተላላችሁ አትከተልም? አንከተልም። ቆይ እንደዛ አይደለም። ዘመኑ ጋር መሄድ አለብን። ከዘመኑ ጋር ከጊዜው ጋር እያነበብን ከቴክኖሎጂ ጋር እንጓዛሉ። እኛ ሰለፍዮች ነን። فاشهدوا بأننا سلفيون መስክሩ፣ እኛ ሰለፍዮች ነን። ይሄ ማለት ምን ማለት ነው? فاشهدوا بأنا مسلمون ሲሏቸው እኛ እንደናንተ አይደለንም ማለት እኮ ነው አይደል? ከጀርባ እኛ እናንተ ከምትሄዱበት አካሄድ የጠራነን እኛ ሙስሊሞች ነን መስክሩ። ይሄ ነው። እኛ ሰለፊዮች ነን፣ እናንተ የምትሄዱበትን የኢኽዋንያን፣ የሕዝብያን፣ የጀምዕያን፣ የተብሊግያን፣ የሱሩርያን ጎዳና አንሄድበትም ማለት ነው። አንሄድበትም፣ አናውቀውም። ومن أحسن قولا ممن دعا إلى الله። ومن أحسن ከቶ ድምፁ ንግግሩ ማን ያማረ ንግግር የሚናገር አለ? قولا ከንግግር በኩል ማን የበለጠ ያማረ የተዋበ የሚናገር አለ? ممن دعا ከጠራ ሰው የበለጠ إلى الله ወደ አላህ ዳዕዋ ካደረገ ሰው የበለጠ ንግግሩ ማንም ያምራለ? ኧረ ማንም የለም። وعمل صالحا እና መልካም ከሰራ ሰው የበለጠ እሱ ከሚናገረው ንግግር የበለጠ ማን አለ? وقال إنني من المسلمين እኔ ከሙስሊሞች ነኝ ካለ ሰው የበለጠ ማን አለ? እኔ ሙስሊም እኔ من المسلمين ነኝ። من المسلمين ያለውን ብቻ አይደለም የምትይዘው። من المسلمين ማለቱ ምን ለማለት ነው? ከጀርባ أنا لست من المشركين እኔ ከሙሽሪኮች አይደለሁም፣ እኔ ከሙሽሪኮች አይደለሁም፣ አያውቁኝም፣ አላቃቸውም፣ ከሙስሊሞች ነኝ። ይቺ ገለጻ የምታውጅልህ ነገር አለ። ምን ከጀርባ እስላምን የኻለፈንና የተቃረነን ነገር ምን እያደረክ ነው? በራአ እያደረክ ነው። ራስህን እያጸዳህ ነው። ስለዚህ أنني من السلفيين ስትል ምን ማለት ነው? أنا لست من المبتدعين። እዚህ ጋ ነው ፊቅሁ፣ ፊቅሁ እዚህ ጋ ነው፣ ሌላ ጋ እንዳትሄድ። ፊቅሁ ይሄ ነው። وما أنا من المشركين እኔ ከሙሽሪኮች አይደለሁም። ይህም ምንድን ነው? ممن خالف الإسلام እስልምናን ከተቃረነ አይደለሁም ማለት ነው። ይህ አይነት ገለጻ አለ ቁርአን ውስጥ። አዎ እንደዛ አይነት ገለጻ ከጀርባ ካለው ራስህን ማጥራትህን ነው የሚያሳየው። አዎ فكذلك السلفية وأنا لست من الحزبيين وما أنا من الحزبيين وما أنا من المبتدعين وما أنا من الإخوانيين እያልክ ስትናገር ምን ማለት ነው? أنا من السلفيين ኢንሻአላህ ከትክክለኛው ጎዳና ነኝ እኔ ከይህንን አላቀውም እያልክ ነው። ባይሆን ኢኽዋን አይደለሁም ያለ ሁሉ አይደለህም የማይባልም አይደለሁም ያለ ሁሉ ሰለፍይ ነው ማለት አይደለም። ተግባባና? ጽዳት የምትይዘው አለ። ይህንን ይመስላል ማለት ነው። ሰለፍያ ተብሎ መጠራት እንደሚቻል ነው። ምንም የሚከለክለው ነገር የለም። እኛ ሰለፍያ የምትለዋን የፓርቲ ስም አድርገን አይደለም የምንጠቀመው። ከሌሎች ከሙብተዲዖች ከሂዝብያዎች አቂዳቸውን ካበላሹ ሰዎች ነፃ ነን። እኛ የሰለፎችን ግንዛቤ ነው የምንከተለው ማለት ነው። ማዕናውን ልንሰራበት እንጂ እንደ አህመድ እንደ ሙሐመድ ብቻ ዝም ብሎ ራቁት ስም ብቻ አይደለም። ስሙ እኛን ሊገልጽን የግድ ነው። ስሙ መሬት ላይ መውረድ አለበት። ስሙ እኛ ላይ መታየትና መተርጎም አለበት። በእኛ መተርጎም አለበት። ይሄ የግድ ነው። አለበለዚያ ሰለፍያ ተብሎ ፓርቲ ማቋቋም አይቻልም፣ አይቻልም፣ ክልክል ነው። አይቻልም። የህዝብያ ስም አይደለችም። የምን ስም ናት? የአመል የስራ ስም ናት። የእውቀት ስም ናት። እወቅ፣ የስራ ስም ናት። የስራ መጠሪያ ናት እንጂ ዝም ብለህ የፓርቲ መጠሪያ አይደለችም። ታምራቸዋለች፣ ደስ ትላቸዋለች። አሁን ራሱ ድሮ አይቻልም መጠራት አይቻልም መጠራት ብለው የገነቴው እንኳ ሳይቀር ያውቃታል ስሟ። እኛ ሱፍያውና ሰለፍያው group እያለ ነው አይደል የሚናገረው? እነማን ነው ሰለፍዮች የሚላቸው?
ኢኽዋኖችን ማለት ነው። እሱ ጋር የሚደራደሩት እኮ ነው። ሰለፍያውና ኢኽዋኑ እንትኑ ሱፍያው ይላል። ሰለፍዮች አይደሉም፣ ሰለፍዮች አይደሉም። ድሮ ሲቃወሙ ነበር። አንጠራም፣ አሁንም ውስጣቸው የሚቃወማል። አንጠራም፣ እኛ ሰለፍያ እኛ ሙስሊሞች ነን የሚሉ አሉ። ማዕዳሊክ ግን ስሟ ስለምታምር ለሰዎችም ስለምትማርክ ማረፊያዋም ስለሚያምር እንደ በጣም ትታዘባለህ። እንደ ሁልጊዜ የሆነች ነገር ታመጣለህ። አንድ አመት ሁለት አመት ይቃወሙህና ሶስተኛው አመት አንተን ለመካፈል ግብ ግብ ሲፈጥሩ ታያቸዋለህ። ለምን ታምራለች? ጊዜ ስለታይ ነው። 14ኛ من المعلوم የታወቀ ነው። أن الدعوة 14ኛ ጥያቄ ሸኽ ተጠየቁ። من المعلوم የታወቀ ነው። أن الدعوة إلى الله ወደ አላህ የሚደረግ ጥሪ ነው አይደል? ዳዕዋ فإنه لا يجوز له أن يتسمى بالسلفية የሚለው ከኋላ የተቀራ ቂራአት ነው። ያሉሰና ለመጀመሪያው መተን ላይ ጨርሸዋለሁ። ገጹ ቀጥሎ ስለመጣ እንዳታዩ። من المعلوم የታወቀ ነው ሸኽ أن الدعوة إلى الله ወደ አላህ የሚደረግ ጥሪ تحتاج إلى العلم الشرعي ወደ ሸርዓዊ ዕልም ያስፈልገዋል። አዎ ሸኽ ትክክል። فهل هذا العلم ለመሆኑ ይሄ ዕልም هو حفظ الكتاب والسنة ሐዲስና ቁርአንን መሸምደድ ነው እንዴት ነው ሸኽ አሏቸው። وهل يكفي العلم الذي يدرس في المدارس የተለያዩ መድረሳዎች ውስጥ የሚሰጥ እውቀት እሱ በቂ ያደርጋል እንዴ? والجامعات ዩኒቨርሲቲ ውስጥ የሚሰጠው እውቀት እኛ ሀገር ዩኒቨርሲቲ አይደለም፣ እዛ ጃሚዓ ዕልም ብቻ የሚሰጥበት ጃሚዓ ነው። ያው እንደዚህ ከፋአነትና ብቃትነት ያጠያይቃል እንጂ ማለት ነው። እዚህ ያለው አይደለም። ዩኒቨርሲቲ የሚሰጥ ስላችሁ ጃሚዓ ውስጥ የሚሰጥ للدعوة إلى الله ወደ አላህ ዳዕዋ ሊያደርግ አንድ ሰው ብቁ ያደርገዋለን ሸኽ እንዴት ነው አሏቸው። መልሱ ይህን ይመስላል። العلم ዒልም هو حفظ النصوص ጥቅሶችን መሸምደድ የሐዲስ የቁርአን እና وفهم معانيها ማዕናዋንም መረዳት ነው። ዝም ብሎ መሸምደድን ብቻ አይደለም፣ መሸምደድና ማዕናዋን መረዳት እውቀት ይሄ ነው። فلا يكفي حفظ النصوص فقط ዝም ብሎ ነሱን ብቻ መሸምደድ በቂ አይደለም። ነሱን ብቻ መሸምደድ በቂ አይደለም። لا يكفي አይበቃም أن الإنسان አንድ ሰው يحفظ نصوص القرآن والأحاديث ሐዲሶችንና የቁርአን አንቀጾችን መሸምደዱ በቂው አይደለም። لا بد من معرفة معانيها ማዕናዋን ሊረዳ የግድ ነው። الصحيحة ትክክለኛ የሆነ ማዕናዋን ሊረዳ بفهم السلف ማለት ነው። أما مجرد حفظ النصوص ነሱንማ ብቻውን ዝም ብሎ መሐፈዙ መሸምደዱ بدون فهم لمعانيها ትርጉሟን ሳይረዱ ዝም ብሎ መሸምደድማ فهذا لا يؤهل للدعوة ለዳዕዋ ብቁ አያደርግም። إلى الله ወደ አላህ سبحانه وتعالى ለመጣራት ብቁ አያደርግም። አትረዳውማ ምን ታስተላልፋለህ? ዝም ብላ ትቀራላቸው። የግድ መተርጎም አለ፣ ውስጥ ላይ ያለው ማዕና ማስተላለፍ። أما ما يدرس في المدارس የተለያዩ መድረሳዎች የሚሰጥማ إذا كان فيه حفظ للنصوص، إذا كان فيه حفظ للنصوص ጥቅሶች የሚሸመደዱበት ከሆነ وفهم لمعانيها ማዕናዋንም የሚረዱበት ከሆነ እዚህ መድረሳ فهو كاف በቂ ነው። አዎ በዛ ተምረው ራሱ ዳዕዋ ማድረግ ይችላል። أما إذا كان حفظا للنصوص ዝም ብሎ ነስን መሸምደድ ብቻ ከሆነ دون فهم للمعاني ማዕናውን ያለመረዳት ዝም ብሎ መትን መሸምደድ ብቻ ከሆነ فهذا لا يؤهل للدعوة ይህ ለዳዕዋ ብቁ አያደርግም። لكن بإمكان هذا ይቻላል። የሸመደደው ሰውዬ ምንም የለውም እያልን አይደለም። لكن بإمكان هذا ይመቻል። أن يحفظ الناس النصوص እነዛን የሸመደዳቸውን ያሸምድድ፣ التي حفظها የሸመደደውን ያሸምድድ። ዳዕዋ ለማድረግ ሰውን ለመቀየር አይጠቀምበትም ነው እንጂ ያልነው ቂራቱንማ ያቅራ። ቁርአን ያሐፈዛል ያቅራ። ምን ምን ያቀራል? መትኑን ያቀራል። አዎ ይሄ ማለት ነው። ተባባናል። ሐዲስን ብቻውን ያሸመደደ ከሆነ ያሸምድድ። የሸመደደ ማሸምደድ ይችላል። የሸመደደ ግን ዳዕዋ ማድረግ ይችላል አይባልም እያሉ ነው። ማዕናውን የተረዳ መሆን አለበት አብሮ ማለት። ወይለቅንሁም ያንብብላቸው እያሃ ያችን የሸመደዳትን ዱነ ሸርሕ ሊማዓኒሃ ማዕናዋን ያለ መግለጽ ማነው አያውቅም አልተማረም። አው የቅረኡሃ ዐለይህም ወይ በእነሱ ላይ ዝም ብሎ ያንብብላቸው። ወይስሚዑሁም እያሃ አንቀጹን ያሰማቸው ያሸምድድ እንገራቸው። ከዚህ ውጭ ሌላውን ውስጥ ላይ ማዕናውን መፈሰር ካልቻለ እዛ ውስጥ ይግባ አንልም ማለት ነው። ስለዚህ ተእሂል የሚያደርግብህ መድረሳ ውስጥ የሚሰጠው ያንን ቀርቶ ሰውየው ምን ማድረግ ይችላል? ዳዕዋ ማድረግ ይችላል። ትልቅ ዳዒ እስከሚመጣ መጠበቅ የለብህም። ባለህበት እየተማር ባይሆን ያችን ዳዕዋ የምታደርግባትን ነገር ተሕቂቅ አድርጋት፣ አረጋግጣት፣ ማረፊያዋን እወቅ፣ የተለያዩ ነጥቦችን ተረዳ። ከዛም በኋላ ዳዒ ሁን፣ ዳዒ ሁን። ኧረ ምን ተዋዱዕ የሚባል ነገር ያለ ቦታው ተዋዱዕ አታድርጉ፣ ይደብራል በጣም። ሄደህ መናገር እዛ ነህይ ሙንከር ማድረግ ግዳጅህ እኮ ነው። ምሽኮረመም አለ። ምን ያሽኮረመምሃል? ቆይ ምን አለፋኝ፣ ቆይ ትልቅ ሰው ቢናገር ይሻላል። እንደዚህ አንቱ እያለሁ ምናምን አትበል። እዛ ሱፍዬ እንትን ኢኽዋን እየተቀመጡ ዳዒ መሆን አለብህ። ባይሆን ታቂቅ አድርግ። የምትይዛትና የምትናገራትን ነገር አረጋግ፣ ተለማመድ። ብቻህን ራሱ ለምን አትለማመድም? ምን ችግር አለው? ዝም ብለህ እዚህ መስጊድ ውስጥ ሰው ከሌለ እነ አልሐምዱሊላህ እያልክ አውራ፣ ተናገር፣ ዳዕዋ አድርግ፣ ራስን አዘጋጀው። ዳዒ ነህ። የነቢ ዓለይሂ ሰላቱ ወሰላም ስራ ነው። ምን ያሳፍርሃል? አትሽኮርመን በዚህ አቦ ያስጠላል ወላሂ። ተግባባን አይደል? ብዙ ሰለፊ ተሰብስቦ ምንም ሳይነጋገሩ ብትን ይላል። ባላገር ተሰብስቦላቸው ይህንን እያገኘህ ትበተናለህ እንዴ? ተናገር፣ ማስረዳት እየቻልክ እንደ ልመድ ይልመድብህ። ይሄ ገብቷችኋል ይመስለኛል። ዳዕዋ ነው፣ የገንዘብ ስራ አይደለም። ገንዘብ ላይ እኮ አታፍርም። እየለቀምክ አይደል የምታገኛትም እንዴ? ምን ያሳፍርሃል ታዲያ ዳዕዋ ላይ? የነቢ ዓለይሂ ሰላቱ ወሰላም ስራ ነው። አታውቅም አይደለም ደግሞ ብዙ የሚያውቅ አለ። ብዙ ዳዕዋ ማድረግ ራሱ ይችላል። ግን መሽኮርመም መሽኮርመም ምን ያሽኮርመምሃል? በአላህ ቄሱ እያወራ አንተ መናጅን ያክል ነገር ይዘህ ሰለፊ ሁሉም የትኛውም ቦታ ላይ ተንቀሳቃሽ ናቸው። በቃ ሁሉም እነርሱ ውስጥ ያለ አባል አባል ነው። አንተ አባል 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 የሚባል ሳይሆን እያንዳንዱ ራሱ ዳዒ ነው። ለዚህ እኮ ነው ሰለፊ ኢኽዋንና ሰለፊይ ቢወዳደር ማን ይበልጣል? ሰለፊዮች ይበዛሉ። ሰለፊዮች ይበዛሉ። ኢኽዋንነት የገባቸው ትንሽ ናቸው እኮ መንሃጁ ላይ ያሉት። ሌላው እንዳለ ነጋዴ፣ ገበሬ እነሱን የሚያዳምጥ ምንድን ነው ገብቶት አይደለም። ተግባባን። ሰለፊዮች ግን ሰለፊያነት ገብቷቸው ቢቆጠር ማን ይበልጣል? ሰለፊይ ሁሉንም ይበልጡታል። ሁሉንም ማለት ነው። ሌላው ደጋፊ ነው። ከኋላ አንጃ ግልገል ነው እንጂ የሚበዛው እንትን አይደለም፣ ዋና ዋናዎቹ አይደለም። ስለዚህ ኢኽዋኖቹ ትንሽ ናቸው፣ በጣም ትንሽ ናቸው። እንደ ኢኽዋንነት ገብቶት ወጥሮ የሚታገለው ማለት ነው። ተናገር። አገርህ ስትሄድ ዝም ብለህ አትምጣ። እተቅላህ እተቅላህ። ወላሂ ብዙ ሰው አይተህ ባይሆን አትራበሽ። በየመስጂዱ እየተነሳ እየቆም ከሰው ተደባደብም እያልኩ አይደለም። ማረፊያዎችን፣ ሁኔታዎችን፣ ብስለቶችን ተጠቀም። ነገር ግን ሸማ የያዘ አትፈር፣ አትፍራ። ሰዎችን ለመንገር ለብቻው ራሱ እነሱ እኮ ስትራቴጂ ነድፈው ይንቀሳቀሳሉ። ምን ና ሻይ ልጋብዝህ ብሎት ይዞት ይሄዳል። ይዞት ይሄድና ቁጭ ብሎ ፍትፍት ያደርገዋል መንሃጁ። እንደዚህ እኮ ቢሆን እንደዚህ እኮ ነው የሚሆነው፣ እንደዚህ እኮ ነው ይችን አቅዷላል። ይህን ሰው አበሰለው፣ በቃ አበሰለው። በማግስቱ ሌላ ጊዜ ሻይ ከደገመው አለቀ። የኩን ኢኽዋንያን ባህት ያደርገዋል ማለት ነው። እኛ አሁን እንደዚህ ሰዎችን ለብቻ ማስረዳት፣ አንድ ላይ የሚረዱትን አንድ ላይ፣ ለብቻ መረዳት ያለበትን ለብቻ አናደርግም። ዘለህ ከምታኮርፈው አስረዳ፣ ንገረው። መጀመሪያ ጀምዕዬ ነው የጀምዕዮችን record ያዳምጣል ወይንም ከጀምዕዮች ደዕዋ ይሄዳል። ናበልና ንገረው የምታውቀው ጓደኛ ከሆነ። እምቢ ብሎ ድርቅ ካለ አንተ ላይ አደጋ የሚያደርስ ከሆነ ትተዋለህ፣ የዛን ጊዜ ትርቃለህ። ነገር ግን ሰዎችን አስረዳ፣ ንገር፣ ዳዕዋ አድርግ። ዳዒ ተጽዕኖ የሚያድርበት ሳይሆን ተጽዕኖ አሳዳሪ ማለት ነው። ይገባሃል? ስንት ጊዜ እናገራለሁ ይሄንን። 15ኛ ጥያቄ፣ قد يتوهم البعض ከፊሎች እንትን ይመሳሰልባቸዋል አሏቸው። እንዴ أن الدعوة إلى الله ወደ አላህ ዳዕዋ ማድረግ لا يقوم بها إلا العلماء ዑለማዎች እንጂ على الإطلاق ዑለማዎች እንጂ በጭራሽ ሌላው ዳዕዋ ላይ መሳተፍ አይቻልም ይመስላቸዋል አሉ። وأنه لا يلزم غيرهم ሌላውን አይዘውም القيام بالدعوة በዳዕዋ ላይ መቆም የለበትም ሌላው ብለው የሚያስቡ አሉ። فيما علموه በሚያውቁት ነገር ከመናገር ይቆጠብ፣ በሚያውቁት ነገር ዑለማዎች እንጂ እኛ መናገር የለብንም ብለው የሚያስቡ አሉ። فما تجيبه فضيلتكم بذلك ለዚህ ምን አይነት መልስ አለዎት ብለው ጠየቋቸው። ይህንን هذا ليس بتوهم ይሄ ወህም አይደለም ተምታቶበታል አይባልም። ትክክል ነው። ዑለማዎች እንጂ ዳዕዋ ማድረግ የለባቸውም። አዎ እንዴ هذا حقيقة እውነታ ነው በደንብ። الدعوة لا يقوم بها إلا العلماء የተማሩ ሰዎች እንጂ ዳዕዋ ማድረግ የለባቸውም። ማንም እየተነሳ አይናገርም። ማንም እየተነሳ ማለት ነው ያበለሻሻል። ሐራሙን ሐላል ሐላሉን ሐራም እያደረገ ግልብጥብጥ ነው የሚያደርገው። ሽርኩን ተውሂድ ተውሂዱን ሽርክ እያደረጉ ይናገራሉ። ሱናውን ቢድዓ ቢድዓውን ሱና ድብልቅልቁን ነው የሚያወጡት። هذا ليس يتوهم هذا ليس بتوهم ይሄ መቃዠት መምታታት መመሳሰል አይደለም። هذا حقيقة እውነታ ነው። ተምታታባቸው አትበሉ። ዑለማዎች ናቸው ዳዕዋ ላይ መቆም ያለባቸው። الدعوة لا يقوم بها إلا العلماء وأنا أقول هذا እኔም እለዋለሁ ይሄ لكن هناك أمور واضحة ነገር ግን እዛ ላይ ግልጽ የሆኑ ነገራቶች አሉ። يعرفها كل إنسان ሰው ሁሉ የሚናገረው ሰው ሁሉ የሚያውቀው ነገር ግን አለ። فكل إنسان يأمر بالمعروف وينهى عن المنكر ሰው ሁሉ በመልካም ማዘዝ አለበት፣ ከመጥፎ መከልከል አለበት። بحسب معرفته እንደ እውቀቱ أمر بالمعروف نهي عن المنكر አለ። فيأمر أهل بيته بالصلاة ቤተሰቦችን ለምሳሌ በሶላት ያዛል። وبالأمور الواضحة ግልጽ የሆኑ ነገራቶችን ሽርክን ምን ይከላከላል? ግልጽ የሆነ ነገር ይናገራል። ግልጽ የሆኑትን ማለት ነው። ይሄ እንደዚህ ነው፣ ይሄ እንደዚህ ነው። هذا مفروض ይሄ ለሁላችንም ግዳጅ ነው። حتى على العامة አምይ እንኳ ቢሆን ቂራአት ያልቀራ አሊፍ ትቁም ትተኛ ባያቅም ፋቲሃን ያውቃል፣ ይሰግዳል። አዎ ልጄ ተነስ ስገድ፣ አትተኛ፣ نهي عن المنكر ስገድ፣ أمر بالمعروف አይደል እንዴ? ሙዚቃ አታዳምጥ፣ نهي عن المنكر ያውቃል። ይሄን አምይ ራሱ ዳዕዋ ያደርጋል በዚህ ማለት ነው። هذا مفروض حتى على العامة በዓማዎች በተራ ሰዎች ላይ ሳይቀር يأمرون أولادهم بالصلاة ልጆቻቸውን ሶላት ያዛሉ። ይኸው أمر بالمعروف ማለት ይሄ ነው። في المسجد بالصلاة في المسجد መስጂድ እየሄዳችሁ ልጆቻቸውን መስጂድ እየሄዳችሁ ስገዱ ብለው ያዛል። والرسول صلى الله عليه وسلم يقول መላእክተኛው ይላሉ مروا أولادكم بالصلاة لسبع ልጆቻችሁን በሶላት እዘዟቸው لسبع በ7 ዓመታቸው واضربوهم عليها لعشر በ10 ዓመታቸው ደግሞ ግረፏቸው አሉ። عليها ማለት أي على تركها ሲተዋት ማለት ነው። ሶላቱን ሲተው ደግሞ ግረፏቸው አሉ። صحيح አቡ ዳውድ ዘግቦታል። نصب الراية ላይ بألفاظ متقاربة። ስለዚህ ይኸው ያዘ። وقال صلى الله عليه وسلم መላእክተኛው እንዳሉ كلكم راع وكلكم مسؤول عن رعيته አሉ ነብዩ عليه الصلاة والسلام። ሁላችሁም ባላደራዊ ጠባቂዎች እረኞች ናቸው። ሁላችሁም ደግሞ ስለዛ ስለምትጠብቁትና ስለ በእረኝነት ኃላፊነት ስለተሰጣችሁ ነገር ተጠያቂ ናቸው። ስለምትጠብቁት ተጠያቂዎች ናቸው። هذه تسمى رعاية ጥበቃ አይባልም። ልጆችን ሂድ መስጊድ ነው ሰግደ የመጣኸው እያሉ ወንድ ልጅ ቤቱ እንዳይሰግድ ማለት ነው። ማስለመድ ቅራት ሄደሃል ሂድ ቅራ፣ ስገድ፣ ጹም እንደዛ አድርግ የምትለው ነገር ማለት ነው። رعاية ትባላል። وهذه تسمى أمرا بالمعروف ونهيا عن المنكر በመልካም ማዘዝ ከመጥፎ መከልከል ይባላል። قال صلى الله عليه وسلم من رأى منكم هذه تسمى رعاية ቤተሰብ ላይ የምታደርገው رعاية ይባላል። وهذه تسمى أمرا بالمعروف ونهيا عن المنكر ትባላለች። ደግሞ قال صلى الله عليه وسلم መላእክተኛው እንዳሉ من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه። ከእናንተ መጥፎ ነገር ያየ ከእናንተ መጥፎ ነገር የተመለከተ ያወቀ ስለ ዒልም ይቅራም አይደለም ይሄ من رأى منكم منكرا ሙንከርነቱን ማረጋገጥ ብቻ ነው። አንተ ሙዚቃ ሲያዳምጥ ወይንም ደግሞ ሙዚቃ ሲበተን አየህ የግድ ኧረ ይሄን ነገር ዑለማ ይስጥበት ብለህ ትጠብቃለህ? ጠላ ሲጠጣ አየህ ይሄ ነገር ዑለማ ይናገርበት ምን አገባኝ አይባልም። ክልክልነቱ ግልጽ ነው። ክልክልነት من رأى منكم منكرا فليغيره بيده فإن لم يستطع ካልቻለ فبلسانه በአንደበቱ فإن لم يستطع فبقلبه በልቡ ለቆ ይውጣ የማይችል ከሆነ ማለት ነው። ተግባባን ይላሉ። ሙስሊም ዘግቦታል። فالعامي አምይ ተራ ሰው ተራ ያልቀራ ማለት ነው። مطلوب منه ከሱ ይፈለጋል أن يأمر أهل بيته ቤተሰቦቹን ሊያዛቸው وغيرهم ሌሎችንም بالصلاة በሶላት ሊያዝ والزكاة በዘካ وطاعة እንደዚሁም وغيرهم بالصلاة والزكاة وطاعة الله አላህን ታዘዙ ብሎ وتجنب المعاصي ወንጀልን ራቁ ብሎ ያዛል። አምይ እኮ ነው فالعامي እኮ ነው ብሎ የተነሱ ተግባባን። እና وأن يطهر بيته ቤቱን ያጽዳ من المعاصي ከወንጀል ያጽዳ ويربي أولاده على الطاعة ልጆቹን በጣዓ ላይ ያንከባክብ ያሳድግ። هذا مطلوب منه ይሄ ከሱ ይፈለጋል። وإن كان عاميا አምይ እንኳን ነው። لأن هذا يعرفه كل أحد هذا أمر واضح ይህ ሁሉም ያውቀዋልና هذا أمر واضح ግልጽ ነገር ነውና በዚህ ነው የሚገኘው። أما الفتاوى ፈተዋማ ከሆነ وبيان الحلال والحرام ሐላልና ሐራምን ለመለየት ከሐዲስ ከቁርአን እስቲንባጥ አድርጎ ከሆነ وبيان الشرك والتوحيد ተውሂድና ሽርክን ለብቻ ነጣጥሎ ለመግለጽ ከሆነ فهذا لا يقوم به إلا العلماء ዑለማዎች እንጂ አይቆሙበትም። ይሄንን አዎ እውነታ ነው። እንግዲህ አምያ ከተሰጠው አንተ ቂርአት ላይ ያለሁ ደግሞ ምን ይሰጥሃል? አስብ አስብ። ተግባባና። 16ኛ جماعة الدعوة كثرت الآن የዳዕዋ ተጣሪዎች እንደው በአሁን ሰዓት በዝተዋል። ሸኽ والدعاة إلى الله كثروا አረ ወደ አላህ የሚጣሩት አቤት ዳዒ ብዛት እንዳላጥለቅልቆታል እኮ ሸኽ ማለት ነው። ولكن الاستجابة قليلة ነገር ግን ለውጡ በጣም አናሳ ነው። فما السر في ذلك ምስጢሩ ምንድነው ያ ሸኽ አሏቸው። አቤት የሁሉም ጥያቄ ነው።
ጀማዓቱ ዳዕዋ ጀማዓት ነው ደግሞ እኮ የተባለው። ጀማዓቱ ዳዕዋ የዳዕዋ ጀማዓዎች አሉ። ጀማዓቱል ኢኽዋንያ የራሷን ዳዒ መድባ ትንቀሳቀሳለች። ጀማዓቱ ጀምዕያ እንደዚሁ ማለት ነው። ያው ጀማዓ ጀማዓ የሚለው ስም እንደ ሐሉ ነው እንጂ እንደ ጥያቄያቸው ተሄዶ ነው እንጂ አይሰጥም መጀመሪያ አይደል? ጀማዓቱ ዳዕዋ የዳዕዋ ጀማዓዎች በዝተዋል። ጀማዓቱል ምንያ ዳዕዋ በዳዕዋ ላይ የተሰማራ እነዚህ አዱዓ ኢለላህ ፉላ እነዚህ ጀማዓዎች እነዛ ጀማዓዎች እነዛ ጀማዓዎች እየተባለ የራሳቸው ተመድቦ ሁሉም በዓለም ዙሪያ ላይ አያሌ ነው። ጀምዕየቱል ቢር፣ ጀምዕየቱል ኢሕሳን፣ ጀምዕየቱ ሰላህ፣ ጀምዕየቱ ማን ጀምዕየቱ ማን እየተባለ ይቋቋማል። የዳዕዋ ነው ዳዒዎች ነው ራሳቸውን አድርገው የሚያስቡት ነው እኮ። ጀምዕየቱ አህል ሱና ወተውሂድ የሚባለው ማን ነው? የነቀምቷ አዲስ አበባ ላይ የሚጠቀሙበት ኬንተሪ አካባቢ ያሉት የሚጠቀሙበት እኛ ጀምዕያ አይደለንም ይላሉ። አሁን ይለዋል። ግን ከጀምዕያ ላይ ምን ያደርጋሉ? እንዲሁ ቃዒዳ ሁሉ እኮ አልገባቸውም። ስለዚህ ይሄ አንድ ለዳዕዋ የተቋቋመች ነው። እብን መስዑድ center የሚባለው ለምን የቆመ ነው የሚሉት? ለዳዕዋ የቆመች ጀማዓ ነው የሚሉት። ኢኽዋንዮችም ለብቻ ምንድን ነው የሚሉት? ለዳዕዋ የቆመ ጀማዓ ነው የሚሉት። ውጭ ላይ ስትወጣ ደግሞ አያሌ ታገኛለህ። ተብሊግይ ምንድን ነው? ተብሊጎች ምንድን ናቸው? ለዳዕዋ የቆመች ማለት ነው። ሐታ ስማቸው ሙበሊጎች ነው። ተብሊግዮች የተባልነው لأننا نبلغ الكتاب والسنة ሊሉ ማለት ነው። ወይንም ደግሞ بلغوا عني ولو آية ነው። ጀማዓቱ ዳዕዋ የዳዕዋ ጀማዓዎች كثرت الآن በአሁን ሰዓት በዝተዋል። ይሄ ጀማዓው ነው፣ group ኡን ነው እየተነገራቸው ያለው። والدعاة ዳዒዎችም إلى الله ወደ አላህ የሚጣሩ ሰዎችም ግለሰቦችም كثروا በዝተዋል። ጀማዓቱ ዳዕዋ ለዳዕዋ የተቋቋመች ጀማዓ ማለት ነው። በዝተዋል በዓለም ዙሪያ ላይ አላህ በጥስጥሳቸው ወጥተው እርስ በርሳቸው እየተተጋተጉ እየተለባለቡ። ولكن الاستجابة قليلة ነገር ግን እስቲጃባው በጣም አናሳ ነው። فما السر في ذلك ምንድነው ሚስጥሩ ያሸኽ አሏቸው። ጀዋብ መልሳቸው እንዲህ ነበር። ፈውዛን نقول እንላለን أولا نحن لا نشجع እኛ አናበረታታም على كثرة الجماعات ጀማዓዎችን መብዛት እኛ አናበረታታም። في الدعوة وغيرها በዳዕዋም ይሁን በሌላ ራሱን የቻለ ጀማዓ ብሎ ነገር የለም። እንደዚህ አይነት መቋቋም የለበትም። ለምን ዛሬ ላይ ሲቋቋም እስኪ ሰብሰብ እንበልና የሆነ ነገር እናድርግ ነው የሚሉት። ነገ ላይ ምን እየሆነ ይሄዳል? ጡንቻው እየጠነከረ እየጠነከረ ይሄድና ራሱን የቻለ ጀማዓ ይሆናል። መምቻ መሳሪያ ይሆናል ያ ጀማዓ ማለት ነው። ወደ ራሱ ይጣራል። ከዛም በቃ አለቀ። እንደዚህ እኮ ነው። አሁን ጀማዓዎች ሁሉ ሲሰባሰብ እኛ እኮ የቲሞችን ለመርዳት ነው ይላሉ። ማን ላይ ይቋቋማሉ? ሁደይዳ። እኛ እኮ የቲሞችን ለመርዳት ሶንዓ ላይ፣ እኛ እኮ የቲሞችን ለመርዳት ነው ወይ ደግሞ ጣኢፍ ላይ ምን ላይ ይቋቋሙ ነው። ከዛም በኋላ እርስ በርስ መተጋተግ ነው። ሀብታም ወደዛ እንደሄድ ወደ እነሱ እንደሄድ። لا نشجع على كثرة الجماعات في الدعوة وغيرها በዳዕዋ ይሁን በሌላ እኛ ጀማዓን አናበረታታም። ጀማዓ የተለያየ group መመስረትን አናበረታታም። ለምን? نحن نريد جماعة واحدة አንድ ጀማዓ ብቻ ነው የምንፈልገው። አልሙንተቃም ላይ የሚናገሩት አላቸው። ፈውዛን ምን አለ? እኛ መበታተን መሰነጣጠቅ የለብንም إلى جماعات وإلى جمعيات የሚል ገለጻ አላቸው። ይህንን አያነቡትም። አንድ አይና ስለሆኑ إلى الجماعات ያለችዋን ብቻ አንብበው ይዝለሉት አላውቅም። ፈውዛን ይፈቅዳሉ፣ ፈውዛን ይፈቅዳሉ። ወደ ምን መበታተን የለብንም። አንድ ራሱ መበተን ነው ማለት ነው። ምን ጀምዕያው ራሱ አንድ መበተን ነው። ምን እሷ ምን ችግር አለ? ገንዘብ ጋር ተያያዘች ናት። በቃ እኛ ዝም ብለን አብረን መሄድ እንችላለን ይሉሃል። ማምታቻ ነው። إلى الجماعات وإلى جمعيات መሰነጣጠቅ የለብንም። جماعة واحدة ነው። جماعة واحدة صادقة እውነተኛ ምረኛ ትክክለኛ አንዲት ጀማዓ ናት የምታስፈልገው። تدعو إلى الله على بصيرة በእውቀት ላይ ሆና ወደ አላህ ተውሂድ የምትጣራ ወደ ዲኑ የምትጣራ። أما كثرة الجماعات ጀማዓዎች መብዛታቸው وكثرة المناهج የተለያዩ መንሃጆች መኖራቸው فهذا مما يسبب الفشل ይህ መክሸፍን መውደቅን ያመጣል። መፍራትን ማለት እኮ ነው። فشل ማለት እኮ ከሸፈበት አንድ ሰው ማለት ነው። መክሸፍን ያመጣል፣ ፍርሃትን ያመጣል፣ والنزاع ጭቅጭቅን ያመጣል፣ ንትርክን ያመጣል። والله تعالى يقول አላህ سبحانه وتعالى ይላል ولا تنازعوا أطيعوا الله وأطيعوا الرسول አላህን ታዘዙ መላእክተኛውንም ታዘዙ። ولا تنازعوا አትጨቃጨቁ፣ فتفشلوا ትፈራላችሁ፣ ፈሪ ቦቅቧቃ ትሆናላችሁ እና ምን ትሆናላችሁ? ይከሽፍባችኋል፣ ግብአታችሁ ይከሽፋል። وتذهب ريحكم أي قوتكم ኃይላችሁም ትበተናለች፣ ኃይላችሁም ትበተናለች፣ አቅማችሁ ይመናመናል እያሉ ጀማዓ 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 ጀምዕያ ጀምዕያ ይሄ ነው እንግዲህ ያመጣል። ይሄ ولا تنازعوا አትጨቃጨቁ፣ فتفشلوا ምን ትሆናላችሁ? ይከሽፍባችኋል፣ ትፈራላችሁ ማለት ነው።
በተናጠል ከሆንክ ትፈራለህ። ጠላት ማን ይጋፈጣል? እንዴት አድርገህ ትጋፈጣለህ? ጠላትን ይመናመናል። ያንኛውም እከሌ ጀማዓ ነኝ ብሎ ይወጣል። ያንኛውም እከሌ ጀማዓ ነኝ ይላል። የኔ ጀማዓ አልተነካ፣ ያንኛውም የኔ ጀማዓ አልተነካ። ስለዚህ ብትንትኑ ነው የሚወጣው። فتفشلوا ይከሽፍባችኋል፣ ትፈራላችሁ። وتذهب ريحكم ኃይላችሁም ትሄዳለች፣ ኃይላችሁ ይበናል። ስለዚህ ተቆጠቡ። وقال عز وجل ولا تكونوا አትሁኑ كالذين تفرقوا واختلفوا እንደተበታተኑትና እንደተሰነጣጠቁት አካላቶች አትሁኑ። تفرقوا እንደተበታተኑትና واختلفوا እንደተለያዩት እንደተጋጩት ሰዎች አትሁኑ። ይሄ እነማን ባህሪ ነው? የኩፋሮች ባህሪ ነው። እራቁ ይላል አላህ። وقال جل وعلا جل ذكره ልዑሉ ጌታ አላህ سبحانه وتعالى ይላል واعتصموا بحبل الله جميعا ولا تفرقوا። واعتصموا ተሳሰሩ፣ بحبل الله በአላህ ገመድ ላይ ተሳሰሩ፣ ولا تفرقوا አትበታተኑ። جميعا ሁላችሁም በአላህ ገመድ ላይ ተሳሰሩ፣ ولا تفرقوا አትበታተኑ። ሁላችሁም በአላህ ገመድ። ገመዱ ምንድን ነው? حبل الله كتاب الله القرآن ቁርአን ነው። እሱ ላይ ተሳሰሩ። ይህንን እንትን አይሰጡትም እነሱ ለሰው ገጽታውን የሚያሳዩት واعتصموا بحبل الله አንድ ሁኑ ብለው ነው የሚተረጉሙት። በቁርአን ላይ አንድ ሁኑ እና ዘሎት ይሄዳል። በቁርአን ውስጥ ምን አለ? ሽርክ አይቃወምም? ይቃወማል። ታዲያ ሽርክን ተቃወማ። ሽርክ እየያዘ አንድ ላይ አትሰበሰቡ። بحبل الله በቁርአን ነው የተባለው። ማረፊያውን እንደወቁት ይግባቸው። በቁርአን ላይ አንድ ሆኑ ተሳሰሩ እያለ ነው አላህ። نريد جماعة واحدة አንድ ጀማዓ ብቻ ነው የምንፈልገው። تكون على المنهج الصحيح በትክክለኛው መንሃጅ ላይ የምትኖር አንድ ጀማዓ ብቻ ነው የምትፈልገው። والدعوة الصحيحة በትክክለኛ ዳዕዋ ላይ የተሰማራች አንድ ጀማዓ ብቻ ነው የምታስፈልገው። ይህም ብቻ ነው نريد جماعة واحدة፣ ይህም ብቻ ነው የምንፈልገው። حتى ولو تفرقت في البلدان የተለያየ ሀገርም ብትሆን እንኳን فإن مرجعها واحد መመለሻዋ አንድ ነው፣ አንድ ነው። አውስትራሊያ የሚኖር፣ አሜሪካ የሚኖር፣ ግብፅ የሚኖር፣ ኡጋንዳ የሚኖር ሰራሊዮን ወንድምህ ነው። በቃ እስላምን ይዞ ሰለፍያን ይዞ መንሃጃን ይዞ እስከሄደ ድረስ ጥቁር የሚሆን ነጭ ምን አገባ? የትም ይወለድ ምንም አይነት ቋንቋ ይናገር፣ ለዘራቸው ቅድሚያ አይሰጡም ሰለፊዮች። ሰለፊዮች የትም ይሁን እንደው ሰለፍያነት የገባው ማለት ነው። ሰለፍያነት የገባው ለቋንቋው ቅድሚያ አይሰጥም። አማርኛነት፣ ኦሮመኛነት፣ ትግረኛነት የሚባል ነገርን ቅድሚያ አይሰጥም። መጀመሪያ የሚያስቀድመው ምንድን ነው? አንድነትን፣ እስላምን፣ ፍቅርን፣ ሰለፍያን መንሃጁን ነው የሚመለከተው። ይሄ ነው መሆን ያለበትም መሆን ያለበትም። ልብ ስብር ማለት የለበትም። ሌላ ቋንቋ ተናጋሪ ሆኖ ስታዩ أعوذ بالله أعوذ بالله። ይሄ እኮ የሸይጣን ስራ እኮ ነው። እንደዚህ መጫወቻ የሚያደርጋቸው ሰዎችን ማለት ነው። በጣም አደጋ ነው። እንደው ሰለፍያና እንደው መንሃጁ የገባው ሰው ማለት ነው ይህንን አያደርግም። ويراجع بعضها بعضا ከፊል ከፊሏን ምን ያደርጋል? ሙራጃዓ ያደርጋል፣ discuss ያደርጋሉ እርስ በርስ። አንዱ ሌላውን ያስተካክለዋል፣ አንዱ ከሌላው ይገናኛል፣ አንዱ ከሌላው information ይወስዳል፣ አንዱ ከሌላው። فإن مرجعها واحد መመለሻቸው አንድ ነው፣ አንድ ነው፣ አንድ ነው። ምንድን ነው እሱ? مصدر واحد الكتاب والسنة على فهم السلف الصالح መርጃዓቸው ይሄ ነው። ويراجع بعضها بعضا ከፊል ከፊሉን ምን ያደርገዋል ማለት ነው? ሙራጃዓ ይደራረጋሉ፣ ሙራጃዓ ይደራረጋሉ። ምን ወንድምህ የተሳሳተ ካለ እታች ያሉት ሰለፊዮች እንደዚህ ብታደርጉት ይሄን የዳዕዋ አካሄድ ተባብለው ራሱ ይነጋገራሉ። ደግሞ አንተ ልታርመኝ ነው እንዴ? የለም የለም፣ ትቀበላለህ። ስህተት ከሆነ ስህተት ነው። ስህተት ከሆነ የሰራኸው ስህተት ከሆነ የሰራኸው የሚናገረ አካል ማን ነው አይደለም የምትለው፣ አንተ የተነገረህን ነገር ነው ማየት ያለብህ። በቃ ولو من كافر ቢመጣ እንኳ ማለት ነው። ስህተት ላይ መሆን ከታወቀ በቃ ስህተት ነው። فيستمد بعضها من بعض ከፊል ከከፊሉ እገዛንና እርዳታን ያገኛል። يستمد ዕልምም ሆነ ዳዒንም ሆነ እየወሰዱ ማለት ነው እርስ በርሳቸው። فيستمد بعضها من بعض ከፊል ከፊሉ ይረዳዳሉ እውቀት information በመቀበል። هذا هو المطلوب የሚፈለገው ይሄ ነው። أما كثرة الجماعات የተለያየ ጀማዓ መብዛትማ التي ليست على منهج واحد በአንድ መንሃጅ ላይ ያልሆነ ጀማዓ መብዛቱ فمآلها الاختلاف መጨረሻዋ መጨቃጨቅ፣ መነታረክ፣ ረድ መዳ አለቀ በቃ። يبدع بعضها بعضا ويكفر بعضها بعضا። እንደገና መጨረሻ ላይ እነዚህ ናቸው ኃይለኛ ጠላት ከአይሁድ በፊት እንደው ዘመቻ አጋጣሚ ካገኘ እነሱ ላይ ነው ቀድሞ የሚዘምተው። እንደዛ መሆን የለበትም። ጀማዓ ዋሂዳ ተግባብተናል። ሁለተኛው لا شك ምንም ጥርጥር የለም أن في إخلاص الداعية አንድ ዳዒ ደግሞ ኢኽላስ ሊኖረው የግድ ነው። تأثيرا على المدعو እንግዲህ ይሄ ደግሞ ሌላው ገጽታ ነው። አንደኛ መጀመሪያ ምን መሆን አለበት? جماعة واحدة አንድነትን ጠብቆ አንድ form የሰለፎችን ጎዳና የተከተለ አንድ ጎዳና። ሁለተኛ لا شك أن في إخلاص الداعية ዳዒው እንትን ውስጥ ኢኽላስ ላይ تأثيرا على المدعو መድዑ ላይ ተጽዕኖ አለው። አንተ ለአላህ ብለህ ዳዕዋ ስታደርግ ዳዕዋ ስታደርግ ምንም ጋር አታያይዘው፣ ገንዘብ ጋር፣ ዝና ጋር፣ ታዋቂነት፣ ቤተሰብ፣ ልምን ምንም ጋር አታያይዘው። በቃ لتكون كلمة الله هي العليا፣ ይሄ ብቻ ይኖር ዓላማ ግብአት። ይሄ ንያ ውስጥህ ካለ ዳዕዋ ስታደርግ ሰዎች ልብ ላይ ጠብ ጠብ ይላል። ብዙ ለውጥ ታመጣለህ፣ ትቀይራለህ ሰው። ይሄ ተእሲር አለው። ይሄ ተእሲር ይኸው تأثيرا على المدعو፣ መድዑ ላይ ተጽዕኖ አለው፣ ተጽዕኖ አለው። እወቅ ይሄንን። فإذا كان الداعية እንደዛም ሆነ ባይመጣ እንኳ ራሱ አንተ ነይት፣ አንተ ጥሩ ነይት። ምናልባት ነቢዩላህ ኑህ ያንን ሁሉ ዳዕዋ አድርገው ትንሽ የሰለመላቸው የኢኽላስ ኸለል ስላለ ነው አይደለም፣ አይደለም። እንደዛም ሆነ ላይመጣ ይችላል። ግን ብዙ ጊዜ አንተ ሸሪዓን ገጥመህ ኢኽላስ ኑሮህ ተጽዕኖ የማሳደር እድልህ ሰፊ ነው። እንደው ምንም ዳዕዋ አድርገህ ጠብ ባይልሳ በቃ የኔ ስራ ከንቱ ነው ማለት ነው። እዛ ውስጥ ደግሞ እንዳትገባ እያልኩ ነው። ያንን አስታውስ፣ ያንን አስታውስ። አንተ ብቻ ይህንን ነይ፣ ተጽዕኖ የማሳደር እድሉ በጣም ሰፊ ነው። ምን ካለ? ኢኽላስ ካለ። فإن كان الداعية ዳዒው ከሆነ مخلصا في نيته እንያው ላይ ፍጹም ለአላህ ብሎ ከሆነ የሚያደርገው፣ وكان يدعو على المنهج الصحيح በትክክለኛ መንሃጅን መሰረት አድርጎ ዳዕዋ ካደረገ፣ وعلى بصيرة وعلم በእውቀት ላይና በእውቀት ላይ የተካነ ሆኖ ዳዕዋ ካደረገ፣ فيما يدعو إليه በሚጠራበት ነገር information ኑ እውቀቱ ካለውና በእውቀት ላይ ተሞርክዞ ከተጣራ፣ فإن هذا يكون له تأثير ይህ ለሱ ታላቅ ተጽዕኖ ይኖረዋል። على المدعو የሚጠራው አካል ላይ ተጽዕኖ ይኖረዋል፣ ይቀይራል። የዛን ጊዜ أما إذا لم يكن مخلصا ሙኽሊስማ ካልሆነ في دعوته ዳዕዋው ላይ ለፖለቲካ ነው የሚያደርገው። ለፖለቲካ ወሬ፣ ሰው መሰብሰብ፣ ምን በቃ ስንት ህዝብ አለ። وإنما يدعو في نفسه ወይ ለራሱ ወደ ራሱ ነው የሚጠራው። أو يدعو إلى حزبية أو يدعو إلى حزبية ወይ ወደ ሕዝብያ ወደ ጀምዕያ ጠዋት ማታ እንደ ቁጭ ብሎ የሚንቀጠቀጣለ፣ ጸሐፊም የሚጽፍ አለ፣ የሚናገረው ይናገራል። ወደ ህዝብያነት ማን ነው? ድካም ድካም። أو إلى جماعة منحرفة ወይ ወደ አፈነገጠ ቡድን የሚጣራ ከሆነ፣ أو إلى عصبية ወይ ወደ ጎጠኝነት ወደ ዘረኝነት የሚጣራ ከሆነ፣ حتى ولو كان يتسمى بالإسلام ያ አሶባው ምን እንኳ ቢሆን በእስልምና የተሰየመ እንኳ ቢሆን፣ ያ ሕዝብያ ወደ በእስልምና ስም የተሸፈነ እንኳ ቢሆን፣ ወደ እስላም ወደ አንድነት ወደ ሰለፍያ እያሉ ይጠሯቸዋል። ወደ ወንድማማችነት እስላማዊ ልብስ እንኳ ቢለብስ حتى ولو كان يتسمى بالإسلام በኢስላም ቢጠራ እንኳ ያ ፓርቲ፣ فإن هذا لا ينفع بشيء ይህ ምንም አይጠቅም። وليس من الدعوة للإسلام بشيء ከእስልምና ዳዕዋ ጋር ምንም የሚያገናኘው ነገር የለም። ليس بشيء። وكذلك እንደዚሁ ነው ሸህየ إذا كان يدعو الناس ሰዎችን የሚጠራ ከሆነ አንድ ሰው إلى كتاب الله ወደ ቁርአን وسنة رسول الله صلى الله عليه وسلم ወደ መላእክተኛው ሱና ሰዎችን የሚጠራ ከሆነ፣ ولكن لا يعمل بما يدعو إليه በሚጠራበት ነገር እሱ ካልሰራበት፣ فهذا أيضا ይህ ደግሞ مما ينفر الناس عنه ከእሱ ሰዎችን የሚያስበረግግ ነው። ይሄ ራሱ የሚያስበረግግ ነው። ነቢዩን እንውደዳቸው፣ ነቢዩን መውደድ አለብን። ለነቢዩ ሶሐቢዮች እንደዚህ ነበሩ፣ ነቢዩ عليه الصلاة والسلام ያላቸውን ይሰሩ ነበር። ጺሙን ልጭት ዳያቸው ማለት ነው። እንደዛ እኮ ነው የሚያደርገው። ልብሱን ታች ያደርገዋል አይደል? አዎ። ነቢዩን እንውደዳቸው፣ ለነቢዩ ዲን መሞት አለብን፣ አንገታችንን መስጠት አለብን። ነገር ግን ወደ ንጉሥ ሰዎች ሲሄዱ አይናገርም። ለምን? ኑሮ ከቅን ይባረራለሁ፣ ሰው ይዞርብኛል፣ እንደው ጥሩ አይደለም። ተመልከት፣ ይህንን ካልከለከልክ ታዲያ ምንድን ነው የምትከለከለው? ምንድን ነው የምታዘው? ያስበረግጋል ስራቸው ራሱ። مما ينفر الناس عنه ከዳዒው ሰዎችን ያባርር። والله تعالى يعلم ما في القلوب በልብ ያለን አላህ ያውቃል። ويعلم ما يفعل الإنسان አላህ سبحانه وتعالى ሰዎች የሚሰሩትን ያውቃል። في أي مكان የትኛውን ቦታ ተደብቀው የሚሰሩትን ያውቃል። فإذا كان يبارز الله አላህን የሚጋፈጥ ከሆነ بالمخالفة በመጻረር إذا خلا ብቻውን ሲሆን በወንጀል ከጌታው ጋር ሙባረዛ የሚገጥም ከሆነ ሰውየው፣ وإذا ظهر للناس ለሰዎች ደግሞ ሲወጣ ሰዎች መካከል ብቅ ሲል يدعوهم إلى الخير ወደ ኸይር የሚጣራ ከሆነ አላህን እንፍራ እያለ፣ وهو بخلافه እሱ ግን በዚህ ተቃራኒ ከሆነ فهذا لا يؤثر شيئا ይህ ምንም ተጽዕኖ አይኖረውም ሰው ልብ ላይ፣ ዳዕዋው ጠብ አይልም። ولا يقبل منه ተቀባይነትንም አያገኝም። لأن الله አላህ لم يجعل في دعوته بركة አላህ በዳዕዋው ላይ በረካ አያደርግለትም። وانظر ተመልከት إلى الدعاة المخلصين ፍጹም ለአላህ ብለው ዳዒዎችን እስኪ ተመልከታቸው። ماذا أثمرت دعوتهم ዳዕዋቸው ምን ያክል በዓለም ዙሪያ ፍሬያማ እንደሆነች። وهم أفراد ግለሰብ ሆነው ዓለምን አምርተዋል። ዓለም ህዝብ አምርተዋል። አንድ ግለሰብ ሆነው وهم أفراد ተናጠል ሆነው ولهم أضداد ምን እያላቸው ጠላት እያላቸው ከጠላት ጋር ተጋፍጠው እየሰደቧቸው እየገረፏቸው እነ ኢማሙ አሕመድ ተገርፈዋል። ለጉድ ማለት ነው። ለጉድ ተገርፈዋል። እነ ሸይኹል እስላም ኢብኑ ተይሚያ ማረሚያ ቤት ውስጥ ጨለማ ቤት ውስጥ ታስረዋል። ስንት ነገር ሆነዋል። أمثال شيخ الإسلام ኢብኑ ተይሚያን ይመስል ተመልከት እስኪ ግለሰብ وتلامذته ተማሪዎቻቸውን أمثال شيخ الإسلام ኢብኑ ተይሚያ وتلامذته ተማሪዎቻቸውን ይመስል እንደነ ኢብኑል ቀይም እንደነ ኢብኑ ከሲር وشيخ الإسلام ሙሐመድ ብን አብዱልወሃብ ተመልከት እሳቸውን وغيرهم ሌሎችንም ተመልከት። ስንት መከራ ደርሶባቸው ዳዕዋቸው ግን በዓለም ዙሪያ ተበትኗል። وانظر إلى كثرة الدعاة اليوم ዛሬ ላይ ደግሞ ዳዒዎችን ተመልከትማ وكثرة الجماعات الدعوية የዳዕዋ ጀማዓዎች በመባል የሚታወቁትን ብዛታቸውን በዓለም ዙሪያ ተመልከት። وقلة آثارهم ውጤታቸው ደግሞ ምን ያክል አንድ ያዘጉት ዶር ይሄ ተባባል አይደል? ሰለፊዮች እንጂ ማለት ነው። ሰለፊዮች ናቸው ብዙ ውጤታማ የሚሆኑት የተውሂድ ለውጥ የሚያመጡት። أما هؤلاء الدعاة እዛው ነበረበት ነው ህዝቡ የተቀመጠው እዛው አለበት። ከዛ አውጥተው እዛ ያስገቡታል። ከጭቃ ወደ ጭቃ ማለት ከ class class ነው የሚቀይሩለት አይደል? ይለፈልፉ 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 ይለፈልፉና ከአቡበክር ቀምተው ለኤልያስ ይሰጡታል። ምን ልዩነት አለው? ያው እኮ ነው፣ ክላሳቸው ብቻ ነው። ቁጥር 5 እና ቁጥር 6 ማለት ነው። የ class ልዩነት የቁጥር ልዩነት ብቻ ነው እንጂ አንድ ነው እኮ፣ ምንም ልዩነት የለውም። ይሄ ለውጥ እኮ አይባልም። ይሄ ተለወጠ አይባልም። ሰው ተለወጠ አይባልም። በሌላ በኩል ከእስቲጋሳ ያወጧቸዋል ከንጉስ አልሐምዱሊላህ እንደወጣው እኔ እኮ ድሮ እናቴ ጨሌ ታደርግ ነበር ቆሎ በላ ነበር ይላል። መጥቶ እዚህ ተማሪ ሆኖ ምን እየተማረ ነው? Civics። ይሄ እኮ ሌላ ጨሌ እኮ ነው። በጣም ይገርማል። ቀዳዳውን ሁሉ አያውቁትምና ይሄ ትልቅ ለውጥ ተብሏል። ጀምያ በዛ ሌላ የሲቪክስ ዘው በዛ ነው የሚባለው እንጂ ከዛ አዎ ከምን ቀምተሃል? ከሱፍያ ቀምተሃል በስቲጋሳ በኩል፣ በሌላ በኩል ደግሞ ለሌላ ለፈረንጂ ውላጅ ደግሞ ሰጥተሃል። ምንም ልዩነት የለውም። ከዛ ወጣ እዛ አስገባ። ይህ አይደለም ዳዕዋ። ዳዕዋ ትክክል ሰለፎችን የሚከተል በቃ ይሄ ነው የተፈለገው። ምን አለበት የሚል ትውልድ አይደለም እኛ መፍጠር የምንፈልገው፣ እንዲፈጠር የምንፈልገው፣ እኛም እንድንሆን የምንፈልገው ምን አለበት እንድንል አይደለም። ሰለፎች ጋር መቃረኑን ካረጋገጥ እንድንርቅ ነው። ይሄ ነው ከኛ የሚፈለገው፣ የምንፈልገው መሆን የምንፈልገው ይሄ ነው። ይሄን ነው። ምን አለበት የሚል ትውልድ፣ ኺላፍ አለበት የሚል ትውልድ በጣም አስቀያሚ ትውልድ ነው። እከሌ ፈቅደውታል የሚል ትውልድ መውሊድንም አስገብቷል። አታስወጣም። አንተ ሌላ ፈቅዷል እያልክ እየተከራከርክ በዚህ በኩል መውሊድን ማስወጣት አትችልም። ለአንተ ከፈቀዱልህ ሰዎች በላይ የሆኑ ሰዎች መውሊድን የፈቀዱ አሉ። የተሳሳተ ነው። ሀፈዋት ነው፣ እንድልጫ ነው፣ የፈትዋ እንድልጫ ነው። በቃ አለቀ። ከሐዲስ ከቁርአን አንጻር ትመለከታለህ፣ ውድቅ ነው፣ በቃ ውድቅ ነው። ሰለፎች አያውቁትም፣ ጥለው ትሄዳለህ። በዛ አንተ የራስን እያንከረፈፍክ ሌሎችን እቃችሁን ጣሉ፣ አንተ እጅህን ጣል ራስን የምትባለው እምቢ ያሉ ጠመሙ ይላል። ለራሱ ጠሟል እኮ ጀብያን ጣል ስንለው ምክንያት እየፈጠረ ነው አይደል እንዴ? እንደው በደንብ ነው እንደው ደጋግሜ ነው የምናገረው። ይችን እያንዳንዷ ካሴት ላይ እንድትኖር እንደው በቀን 500 ጊዜ ባነሳ ደስ ይለኛል። በጣም አደጋ ነው፣ አደጋ ነው ይሄ ጀማዓ እንዳይመስልህ። በጣም ሽፋን ስለለበሱብን ነው እሱ ነው የምናገረው። وكثرة الجماعات الدعوية የዳዕዋ ጀማዓዎች መብዛት፣ وقلة آثارهم ውጤታቸው ማነሱ ተመልከት እስኪ። وقلة نفعهم ጥቅማቸው ምን ያክል አናሳ እንደሆነ ተመልከት ተመልከትማ لتعلم ሊታወቅ ይገባዋል። أو لتعلم እንዲታውቅ ተመልከት። ይሄን وانظر ተመልከት لتعلم እንድታውቅ أن العبرة بالكيفية لا بالكمية ዒብራው የሚታየው ከይፍያው ነው እንጂ ከምያው አይደለም። ከምያ ምንድን ነው? ክምር፣ ቁልል ወይንም ደግሞ ቁጥር ብዛት ማለት ከይፍያው ነው የሚታየው። እንዴት ነው እየተሰራ ያለው፣ እንዴት ነው እየተሄደ ያለው ነው እንጂ ምን ያክል ናቸው አይባልም። ምን ያክል ናቸውማ ከሆነ ዓለምን አጥለቅልቆ ዳዕዋ እያደረገ ነው። ማን? ጀምዕያና ኢኽዋን ግን ቀይረዋል። ምድር ላይ አልተለወጠም። ምንም ሰው አልተለወጠም። ሰው ፖለቲከኛ ነው የሆነው። ሰው ወሬኛ ነው የሆነው። ሰው የቴሌቪዥን ሰው ነው የሆነው። ሰው እንደዛ ነው። በቃ አልለወጡትም፣ አልቀየሩትም። ከኳስ ያወጡና ቢድዓ ቴሌቪዥን እንደያደርጉታል። ኳሱን ሲያይ ቢኖር ይሻለዋል፣ ሶላቱን እየሰገደ ይሻላል እኮ። እንደዛ አይነት እነ ቲቪ አፍሪካን ከሚመለከት እነ ነሲሃ ቲቪ እነ ቲቪ አፍሪካን አሱናን ቴሌቪዥን ቁጭ ብሎ እየቀጠቀጠ መነሃጁን ከሚያበላሸው ሰው ቁጭ ብሎ ኳስ የሚያየው ይሻላል እኮ። ልክ እንደምን ማለት ነው? እንደምን ማለት ነው? ሙዚቃንና ነሽዳን እንዳወዳደር ነው። ቢድዓንና البدعة أحب إلى إبليس من المعصية ከወንጀል ትበልጣለች ቢድዓ። ይሄ እኮ መናህጅን እኮ ነው የሚያስቀይረው። ምን ችግር አለው ይልሃል። ባለ ነሲሐውም ስታየው ተውሂድ እኮ ነው የሚያስተምሩት ይልሃል። ባለ ቲቪ አፍሪካው ምን ይልሃል? አንድነት እኮ ነው የሚያስተምሩት፣ ስንቱን አነቁት ይልሃል። ምን ነቃች አቡ? ምን ያነቃታል? ቴሌቪዥን እንትን ገብቷል፣ ዲሽ ገብቶላታል። ስትፈልግ አልጀዚራ ትቀይራለች፣ ስትፈልግ ድራማ ታያለች፣ ስትፈልግ ምን ታያለች። ይህችን እሷን ብቻ ትመልከት እንዴ! ለምን እንደምናየው አብዛኛው አንድ ነገር እኮ ካስተዋጽኦ ከሚያደርገው አስተዋጽኦ የሚያደርገው የሚያመጣው አደጋ ካመዘነ ትርቀዋለህ ራሱ አብረህ ከእነንትኑ ያችን ቀዳዳ እየትመቱ በዛ ላይ ሱራ አለ።